ጤና ይስጥልኝ፣ እንደምን አድራችኋል። ከኢትዮጵያ ቴሌቪዥን ጤና ይስጥልኝ ኢትዮጵያ ተጀምሯል።
ጤና ይስጥልን። ሰላም የተወደዳችሁ በያላችሁበት እንደምን አድራችኋል። ማህበራዊ ጉዳዮቻችን እንደተለመደው ቀዳሚ አድርገን እንግዳ ጋብዘን ተጨማሪ ውይይት የምናደርግባቸውን ሀሳቦች ይዘን የቢዝነስ፣ የስፖርት
ጤና ይስጥልኝ ኢትዮጵያን የምንጀምረው በአጫጭር ጉዳዮች ነው። መሐመድ አልቃድር እዚህ ስቱዲዮ ይገኛል። ጤና ይስጥልኝ መሐመድ።
ጤና ይስጥልን ሰለሞንና መቅደላዊት፣ እንዴት
እንደምን ቆየ?
አለን ይመስገን።
ይመስገን። መቀጠል ይችላል።
መቀጠል ይቻላል።
አመሰግናለሁ። ጤና ይስጥልን የተከበራችሁ ተመልካቾች፣ እንደምን አድራችኋል። የሰዓቱን ዜናዎች ወደ እናንተ እናደርሳለን። መሐመድ አልቃድር ነኝ። በሀገሪቱ ሁሉም አካባቢዎች የባለድርሻ አካላትን የትብብር ማዕቀፍ በማጠናከር የፋይናንስ ወንጀሎችን ለመከላከል እየሰራ መሆኑን የኢፌዴሪ የፋይናንስና ደህንነት አገልግሎት አስታወቀ። የኢፌዴሪ የፋይናንስና ደህንነት አገልግሎት ለጋምቤላ ክልል ዳኞች፣ አቃቢያን ሕግ፣ ፖሊስ፣ የገንዘብና ሌሎች ተቋማት በፋይናንስ ወንጀሎች ዙሪያ ሰሞኑን በጋምቤላ ከተማ የግንዛቤ ማስጨበጫ ስልጠና ሰጥቷል። የመስሪያ ቤቱ የኮሚኒኬሽን ጉዳዮች ዳይሬክተር አቶ እንዳላሰፋ መስሪያ ቤቱ ከለውጡ ማግስት ጀምሮ ለመስሪያ ቤቱ በተሰጠው ትኩረት ምክንያትና በበቂ ሁኔታ በመደራጀቱ የፋይናንስ ወንጀሎችን ለመከላከል በሚያስችለው ቁመና ላይ መሆኑን ተናግረዋል። መስሪያ ቤቱ በተያዘው በጀት ዓመት ብቻ በሀገር ሀብትና ደህንነት ላይ ጉዳት የሚያደርሱ 103 የፋይናንስና የሽብርተኝነት ወንጀሎችን በመለየት ለሚመለከታቸው የሕግ አካላት እንዲተላለፉ ማድረጉን ጠቅሷል። የፋይናንስና የኢኮኖሚ ወንጀሎችን በሁሉም የሀገሪቱ አካባቢዎች የሚፈጸሙና ድንበር ዘለል ወንጀሎችን ጭምር በመሆናቸው ጠቁሞ መስሪያ ቤቱ ሁሉንም የሀገሪቱ አካባቢዎች ተደራሽ ባደረገ መልኩ እየሰራ ይገኛል ብለዋል። የጋምቤላ ክልል ሰላምና ጸጥታ ጉዳዮች ቢሮ ምክትል ኃላፊ አቶ ኡቶት ኡኮት በበኩላቸው የትብብርና የቅንጅታዊ አሰራር ማዕቀፍ በመዘርጋት በተለይም በጋምቤላ ክልል ጠረፋማ አካባቢዎች ላይ ከመሆኑ ጋር ተያይዞ እየተበራከተ ያለውን ህገወጥ የገንዘብ፣ የጦር መሳሪያ፣ የሰዎች ዝውውርና ሌሎች የፋይናንስ ወንጀሎችን ለመግታት የጎላ ፋይዳ ያለው መሆኑን ተናግረዋል። ዘገባው የኢዜአ ነው። የቱሪዝም ሚኒስትሯ አምባሳደር ናንሴ ጫሌን ጨምሮ ሌሎች የፌዴራልና የክልል ከፍተኛ የስራ ኃላፊዎች በባሌ ተራሮች ብሔራዊ ፓርክ የስራ ጉብኝትን አካሂደዋል። የጉብኝቱ ዓላማ የባሌ ተራሮች ብሔራዊ ፓርክን የቱሪዝም መስህብነት አቅም ማሳደግ እንዲቻል ንቅናቄ ለመፍጠር መሆኑም ተመላክቷል። በዚህ በፓርኩ ያለው የቱሪዝም መስህብ በውል ማስገንዘብ በሚቻልበት ሁኔታና ፓርኩ ላይ እየደረሰ ያሉትን ሰው ሰራሽ ችግሮች መፍታት በሚቻልበት ዙሪያ ከአካባቢው ማህበረሰብ ጋር ምክክር እየተካሄደ እንደሚካሄድም ይጠበቃል። በተባበሩት መንግስታት ድርጅት የትምህርት የሳይንስ ባህል ድርጅት ዩኔስኮ በዓለም ቅርስነት በጊዜያዊነት የተመዘገበው የባሌ ተራሮች ብሔራዊ ፓርክ ዋቢ ሸበሌ፣ ወቤ፣ ዱማል፣ ያዶትና ወልመል የተሰኙ ወንዞች የሚፈሱበት ሲሆን ቀይ ቀበሮ፣ ኒያላ፣ አጋዘንና ሌሎች ብርቅዬ የዱር እንስሳት በውስጡ ከሚገኙት መካከል የሚጠቀሱት ናቸው ሲል የዘገበው ኢዜአ ነው። የፖለቲካ ፓርቲዎች ሀገራዊ ምክክሩ ስኬታማ እንዲሆን ሀገራዊ የምክክር ኮሚሽን በቀጣይ በሚያካሄዳቸው ተግባራት ላይ እገዛ እንደሚያደርጉ ገለጹ። ፓርቲዎቹ ባደረጉት ተሳትፎም የመቋቋሚያ አዋጁ የታለመለትን ግብ እንዲመታ በተለይም ገለልተኛና ሁሉን አቀፍ ለማድረግ ያበረከቱት አስተዋጽኦ ከፍተኛ መሆኑን ጠቁመዋል። የፓርቲዎቹን ሀሳብ በግብአትነት መካተቱንም ተናግረዋል። በመሆኑም አዋጁ እስካሁን የዲሞክራሲ ተቋማትን ለማቋቋም ከወጡት አዋጆች በአንጻራዊነት የተሻለ ነፃነትና ገለልተኝነቱ የተረጋገጠለት አዋጅ መሆኑን ገልጸዋል። ሀገራዊ ምክክሩ ለዘመናት ሲንከባለል የቆየና የፖለቲካ ጥያቄ መፍትሄ ለመስጠት መንግስት ኃላፊነቱን ወስዶ ወደ ስራ ማስገባቱን አድንቀው የፖለቲካ ፓርቲዎች ተሳትፎ የሚበረታታ ስለመሆኑም አንስተዋል። ይህ ሆኖ በምክክር የዝግጅት ምዕራፍ ላይ የፖለቲካ ፓርቲዎች ተሳትፎ የተፈለገውን ያክል አለመሆኑን አንስተዋል። በቀጣይ ኮሚሽኑ በሚያካሄዳቸው ተግባራት ላይ ፓርቲዎቹ የላቀ ተሳትፎ እንዲኖራቸው መሰራት ይገባልም ብለዋል። ዘገባው የኢዜአ ነው። በመጨረሻም ከውጭ በርካታ ሊቢያውያን በሊባኖስ ባህር የተሻለ ኑሮ ፍለጋ በጀልባ ሀገር አቋርጠው ይወጣሉ። መሰል ህገወጥ ስደትን ለመከላከል የሀገሪቱ ጦር ሰራዊት የተለያዩ እርምጃዎችን ይወስዳል። ሰሞኑን ከሀገር ለቀው የሚወጡና የአደጋ ጊዜ አልባሳትን ያለበሱ 80 ስደተኞችን ከአቅም በላይ የጫነ ጀልባ ከጦር ሰራዊት ጀልባ ጋር ተጋጭቶ በርካቶች ባህር ውስጥ ሰጥሞ ሙተዋል። ከ20 እስከ 30 የሚሆኑ ሰዎች የደረሱበትም አልታወቀም። አደጋው የተፈጠረው የባህር ላይ ተቆጣጣሪዎችን ለማምለጥ ጀልባው ሲሞክር መሆኑም ተዘግቧል። የሊባኖስ ኢንፎርሜሽን ሚኒስትር አደጋው ከተለያዩ ዓለም አቀፍ ተቆጣጣሪዎች ጋር በመሆን እያጣራሁት ነው ሲል ገልጿል። ዘገባው የቲአርቲ ወርልድ ነው። ተመልካቾቻችን ለሰዓቱ የያዝናቸው ዜናዎች እነዚሁ ናቸው። ዳግም 2 ሰዓት ላይ እንገናኛለን። ሰለሞንና መቅደላዊት የሰዓቱ ዜናዎች እነዚሁ ናቸው።
እናመሰግናለን ማሚ። ወደ በኋላ ላይ መልሰን እንገናኛለን።
እንኳን ለትንሣኤ በዓል በሰላም አደረሳችሁ። እርሶ እጅግ ለጋስ፣ ለመስጠት የማይሳሱ፣ ለወገኖ ደራሽ፣ ሃይማኖቶን አክባሪ፣ በድካሞት ለሌሎች ተስፋ የሚሆኑ ጠንካራና ትጉ ሰራተኛ ኖት። ብልሆች አስተውለው ይጓዛሉ፣ በጥንቃቄ ሕይወታቸውን ይመራሉ። ነገን ዛሬ ላይ ሆነው አሻግረው ያያሉ። ደስታዎ ከሙሉ ቤተሰቦና ወዳጆቹ ጋር እንዲህ ሙሉ ሆኖ ማየት ለርሶ ከምንም በላይ ነው። ሁሌም ቢሆን አውደ ዓመትን ከክፉ አደጋ ተጠብቀው ከቤተሰቦና ከወዳጆቹ ጋር በደስታ በፍቅርና በሰላም እንዲያሳልፉ እንመኛለን። ለመላው የክርስትና እምነት ተከታዮች እንኳን ለትንሣኤ በዓል በሰላም አደረሳችሁ። አስተማማኝ አጋሮ የኢትዮጵያ መድን ድርጅት። መልካም በዓል።
ሕይወት በአንድ ጀንበር አትረታም። ኑሮን ለማሸነፍ ስንማትር ልክ እንደ ቀድሞቹ አባቶቻችን ታታሪ፣ ሰውን አክባሪ፣ ቅንና ታማኝ መሆን መዘንጋት በፍጹም የለብንም። ከሰዎች ጋር በመልካም ስነ ምግባር ተኗኗር እንደሚለው ሁሉ በችግር ሰዓት ከጎናችን የሚቆሙት ከእኛ ስኬት ውጪ ሌላ ማየት የማይፈልጉት፣ የሚችሉትን ሁሉ አበርክተው ከሰጡን ውጪ ጭማሪ የማይቀበሉት ቀና አጋሮቻችን ናቸው። እርሶም ሱና እየተከተሉ ሐራምን እየራቁ አቋራጭ መንገድ ሳይፈልጉ በሕይወት ጎዳናዎች ላይ ቅን ሆነው ተጉዘው ኑሮን ያሸንፉ፣ ሕይወቶን ይለውጡ፣ የልፋቶንም መልካም ውጤት ያጣጥሙ። እኛም ልክ እንደ ድሮ በደንበኞቻችን ፍላጎት መሰረት የሸሪዓውን መርህ በተከተለ ከወለድ ነፃ የቁጠባ ሂሳብ አማራጮችን እንዲሁም የ financing ና የኢንቨስትመንት አገልግሎቶቻችንን በአቅራቢያው በሚገኝ በሁሉም የኦሮሚያ ህብረት ስራ ባንክ ቅርንጫፎቻችንና ከወለድ ነፃ ኩፕ አልሁዳ ቅርንጫፎቻችን በኩል ስናቀርብሎት ከታላቅ አክብሮት ጋር ነው። ረመዳን ሙባረክ። ኩፕ ባንክ በአልሁዳ እውነተኛ አጋሮ።
ለቴሌቪዥን ባለቤቶችና ባለይዞታዎች በሙሉ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአዋጅ ቁጥር 15 ህዝባር 1967 እና በደንብ ቁጥር 20 ህዝባር 1967 እንዲሁም በኮርፖሬሽኑ መቋቋሚያ አዋጅ 858 ህዝባር 2006 መሰረት በአገሪቱ ውስጥ የሚገኙ ቴሌቪዥኖችን የመመዝገብ፣ ፍቃድ የመስጠትና የማደስ አገልግሎት በመስጠት ለዚሁም በየዓመቱ የ license fee ግብር እንደሚያስከፍል ስልጣንና ኃላፊነት ተሰጥቶታል። በተጠቀሰው አዋጅና ደንብ መሰረት ፍቃድ የሌለው ቴሌቪዥን ይዞ መገኘት በፍትሐ ብሔር በተጨማሪም በወንጀል እንደሚያስጠይቅ ተገንዝባችሁ በክልል የምትገኙ የቴሌቪዥን ባለቤቶችና ባለይዞታዎች በአቅራቢያችሁ በሚገኝ የቴሌቪዥን ቅርንጫፍ ማሰራጫ ጣቢያ እየቀረባችሁ ለቴሌቪዥኖቻችሁ ፍቃድ እንድታወጡ፣ ፍቃድ ያወጣችሁ እንድታሳድሱና የአገልግሎት ክፍያ እንድትፈጽሙ። በአዳማ ከተማና አካባቢ የምትገኙ የቴሌቪዥን ባለቤቶች ቴሌፊት ለፊት በሚገኘው የቴሌቪዥን ቅርንጫፍ ማሰራጫ ጣቢያና ኢሬቻ ቀበሌ ወይም የቀድሞ ቀበሌ 09 ግቢ፣ በአዲስ አበባና አካባቢ ለምትገኙ የቴሌቪዥን ባለቤቶች አራዳ ፒያሳ ከሀገር ፍቅር ቲያትር ቤት ወረድ ብሎ በሚገኘው ዋጋ መቀበያ ቢሮ፣ ጉለሌ ክፍለ ከተማ ሰሜን ማዘጋጃ ታክሲ ማዞሪያ የቀድሞ ወረዳ 9 ግቢ፣ ልደታ ክፍለ ከተማ ወረዳ 4 አስተዳደር ግቢ፣ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 8 ቀጠና 3 ፖሊስ ኮሚኒቲ ግቢና ወረዳ 5 አስተዳደር ግቢ፣ በኮልፌ ቀራኒዮ ክፍለ ከተማ ህንፃ አንደኛ ፎቅ፣ መገናኛ አደባባይ በሚገኘው ቦሌ ክፍለ ከተማ አዲሱ ህንፃ፣ ቦሌ ክፍለ ከተማ ወረዳ 7 አስተዳደር ግቢ፣ አቃቂ ቃሊቲ ጉምሩክ ግቢ፣ ከአቡነ ጴጥሮስ ሐውልት ወረድ ብሎ አታክልት ተራ ፊት ለፊት በሚገኘው የኮርፖሬሽኑ ዋጋ መቀበያ ቢሮ እየቀረባችሁ የቴሌቪዥን ፍቃድ እንድታወጡ፣ ፍቃድ ያወጣችሁ እንድታሳድሱና የአገልግሎት ክፍያ እንድትፈጽሙ እያሳሰብን ግዴታቸውን በማይወጡ ኮርፖሬሽኑ አግባብነት ባለው ሕግ ለመጠየቅ የሚገደድ መሆኑን እናስታውቃለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ተመልሰን።
ሰናል የተወደዳችሁ ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈላችሁ የሚገኘውን የዛሬ ሐሙስ ጤና ይስጥልኝ ኢትዮጵያ ቆይታችንን በያላችሁበት እየተከታተላችሁ ትገኛላችሁ። መቅደላይ ደረጀ፣ እኔ ሰለሞን ኃይለ ኢየሱስ፣ ዳይሬክተራችን ናታን እስከ 2 ሰዓት ከ30 ድረስ አብረናችሁ እንቆያለን በተለያዩ ዝግጅቶች። ዓለም እንደምን ውላ አደረች። ወደ ማህበራዊ ትስስር ገጽ ዋና ዋና ጉዳዮችን ከመሄዳችን አስቀድሞ ያየናቸውን ጉዳዮች እናጋራችሁ።
አዎ፣ እንግዲህ በምርጫ ወቅት ተመራጮች የምረጡን ቅስቀሳ ሲያደርጉ የተለያዩ ጉዳዮችን እንደሚያነሱ እንዲሁም ደግሞ ለማድረግ ቃል እንደሚገቡ ይታወቃል። ከዛ በኋላ ተፈጻሚነቱን ያው በሂደት ነው የሚገመገመው። ግን ደግሞ ወደ ናይጄሪያ የተሰማው ጉዳይ በሚቀጥለው ዓመት የሚደረግ የናይጄሪያ ፕሬዝዳንታዊ ምርጫ አለ። ካሸነፍኩኝ የናይጄሪያን ስም እቀይራለሁ ያሉ ፖለቲከኛ ትልቅ መነጋገሪያ ሆነዋል። ፖለቲከኛው አዳሙ ጋርባ ይባላሉ። የናይጄሪያን ስም ኒግሪሻ ወደሚባል ነው እቀይራለሁ ያሉት። እኚህ ፖለቲከኛ ሀገሪቱ ከዚህ ቀደም ናይጄሪያ ተብላ ከመሰየሟ በፊት ኒግሪሻ ስለነበረ ስሟ ወደዛ እንመልሳታለን ነው እያሉ ያሉት።
በጣም አነጋጋሪ ይመስለኛል።
ለመልመድ ዝግጁ ነህ ስሙን?
ብዙ ጊዜ ዋና ከተማ ነበር የሚቀየረው፣ ይኖርበት የነበረው ዋና ከተማ ለምሳሌ በአሜሪካ ዲሞክራሲ ውስጥ ፊላዴልፊያ የሚባለው ትልቁ ስቴታቸው ዋሽንግተን ዲሲ ዋና ከተማ ከመሆኑ አስቀድሞ ዋና ከተማ ሆኖ ለብዙ ዘመናት አገልግሎ ነበረ።
አዎ።
በናይጄሪያም እንደዛ ነበረ። የከተሞች መቀየር፣ የዋና ከተሞች መቀየር ነበር ከዚህ በፊት ብዙ ጊዜ የሚሰማው።
አዎ፣ ምንድን ነው ያሉት? አዎ፣ ፖለቲከኛው እንደ ጋና፣ ኬንያ፣ ቤኒን እና ቶጎ ያሉ ሀገራት የቅኝ ግዛት ስማቸውን ቀይረዋል እና ማንነት ሁሉም ነገር ነው እና እኔም ላሸንፍ እንጂ ወደ ኒግሪሻ እቀይራታለሁ ነው እያሉ ያሉት።
ይጠበቃል። በነገርሽ ላይ ብዙ የቅኝ ግዛት ስም ስለሆነ አላቸው ተብሎ የሚታሰበው በራሳቸው ባህል በራሳቸው ቋንቋ ያበቡ ያደጉ ሀገራት አይደሉም። ከቅኝ ግዛት ማግስት ብዙ ነገሮቻቸው ተበለሻሽቷል። ግን አንዳንዱ ነገር ያው ያወዛግባል።
አዎ፣ ግን ደግሞ በሀገሬው ሕዝብ ዘንድ አዎ የተወሰነ ቅሬታም እየቀረበባቸው ነው ትዊተር ላይ።
አዎ
ለዚህ ከሆነ ምርጫውን የሚወዳደሩት አይምጡ፣ እዛው ገንዘቡንም ጊዜውንም ይቆጥቡ እያሉ ነው።
በሩቁ እንገናኝ አሏቸው።
አዎ።
በእኔ በኩል በእንግሊዝ ሀገር የሚገኘው እና የዓለማችን ትልቁ የመጀመሪያው የእንስሳት ማቆያ እንደሆነ የሚነገርለት zoo ወይ የእንስሳት ማቆያ 194ኛ ዓመቱን እያከበረ ነው የሚገኘው። በ1828 እንደ ፈረንጆች አቆጣጠር እንደተመሰረተ ይነገራል። የእንስሳት ማቆያ የስራ ኃላፊዎች ሰዎች ከእንስሳ ጋር የተለየ ቁርኝትና ግንኙነት ፈጥረው እንስሶች የራሳቸውን ዓለም እንዲፈጥሩ በማድረግ ረገድ ይሄ የእንስሳ ማቆያ ከፍተኛ አስተዋጽኦ አበርክቷል። ለዓለምም ብዙ ነገር ነግሯል። እንደውም በተንቀሳቃሽ ምስሎቹ አንዳንድ ጊዜ የተለያዩ እንስሳዎች ሙዚቃ ሲጫወቱ ወይ በራሳቸው እንቅስቃሴ ውስጥ ሲሆኑ በጣም የሚያስደነግጡ የሚያስገርሙ ነገሮች መነሻ እንደሆነ የሚነገርለት zoo ነው።
አዎ፣ ጠብቆ ሲቆይም ደግሞ እንደዚህ ለታሪክ ይቀመጣል።
አዎ እውነት ነው፣ ምንም ጥርጥር የለውም።
አዎ።
ዛሬ እንደዚህ በረሃማነት እየተስፋፋ በመጣበት ጊዜ እና እንስሶች መዳረሻ እስኪያጡ ድረስ በጣም በአየር ንብረት ለውጥ ሲሰቃዩ በነበረበት ጊዜ እንደዚህ ያሉ ፓርኮችን ማቆየት ደግሞ ለቱሪዝም እንቅስቃሴም በጣም ሰፊ አስተዋጽኦ እንደሚያደርግ ተገልጿል።
አዎ። አዎ።
ከዚህ ቀጥሎ ደግሞ ያሉ ደቂቃዎቻችሁን ባልደረባችን ዮናስ በድሉ የ online editor ኡ የተመራረጡ ጉዳዮችን ይዞ ቆይታ የምናደርግበት ይሆናል።
አዎ። ጤና ይስጥልኝ።
ዮኒ ጤና ይስጥልን ብለናል።
ጤና ይስጥልን፣ እንዴት ናችሁ?
አለን ይመስገን።
ይመስገናለን። እንጀምር።
መልካም፣ እንግዲህ ደሳስ በሚሉ መረጃዎች ነው የገባችሁት። እኔም ደግሞ ከሀገር ውስጥ ካሉት ልጀምርና እንግዲህ ከኢድ እስከ ኢድ መርሃ ግብር ከባለፈው ሚያዝያ 3 ጀምሮ እየተከናወነ መሆኑ ይታወቃል።
አዎ።
ይሄ መርሃ ግብር እንግዲህ በተለያዩ ሁነቶች ነበር የተጀመረው። መጀመሪያ እንግዶችን በመቀበል ከሚያዝያ 3 ጀምሮ፣ በትናንትናው ዕለት ደግሞ ሁለት ሁነቶችን በማካሄድ ተከናውነዋል። ይሄም አንደኛው የኢድ እስከ ኢድ ኤክስፖ ነው። በዚህ ኤክስፖ ደግሞ የተለያዩ ምርቶች ቀርበው ዳያስፖራው እንዲጎበኝና እንዲገዛቸው እንዲሁም ደግሞ ወደ መጣበት ሀገር ሲመለስ ይዟቸው ሄዶ የኢትዮጵያን ምርቶች እንዲያስተዋውቅ የሚደረግበት መሆኑ የተገለጸው። ሌላኛው ደግሞ እንግዲህ እንኳን ደህና መጣችሁ በወዳጅነት አደባባይ የተደረገው ሁለተኛው ሁነት ነው። በሚቀጥለውም ደግሞ እንግዲህ የተለያዩ ሁነቶች የተለያዩ መርሃ ግብሮች እንደሚካሄዱ ነው የተገለጸው። ነገ ደግሞ አርብ ነው፣ ጁምአ ነው። ታላቁ የኢፍጣር ፕሮግራም በመስቀል አደባባይ ይካሄዳል እና ይሄም እንግዲህ ሀገራችን ካላት ስብጥር አንጻር ኢትዮጵያውያን እንዴት ተቻችለው በአብሮነት እንደሚኖሩ ማሳያ ይሆናል የተባለለት ነው ይሄ ፕሮግራም። እና ከዚሁ ጋር ተያይዞ እንግዲህ አንዳንድ ነገሮችም የሚነሱ አሉ። መልካም ነገሮች ሲጀመሩ በጎን የሚመጡ መጥፎ ነገሮችም ደግሞ ይከሰታሉ እና ኢትዮጵያውያን ወደኋላ እንዳይመለሱ ሲሉ ስጋታቸውን የገለጹ አሉ። ይህም ምክንያቱም ከትናንት ወዲያ የተከሰተው ነገር ይታወቃልና በጎንደር በአንዲት ቅጽበት የተነሳ በመረጃ መፋለስ ወደ ሰፋ ነገር መሄዱና እንደዚህ አይነት መልካም ጅማሮችን እንዳያስተጓጉል ሲሉ ብዙዎቹ ስጋታቸውን ገልጸዋል። እንደዚህ አይነቱ ነገር ኢትዮጵያውያን እንግዲህ በዘፈን ጭምር ሲገለጽ የነበረ ነው። ተዋዶ ያለበት እስላም ክርስቲያኑ ተዘነጋሽ እንደ ኢትዮጵያ መሆኑ የተባለለትን እንደዚህ በስም የምናሞካሸውን አብሮነታችንን በተግባርም ማሳየት አለብን ሲሉ ብዙዎቹ አስተያየታቸውን ሰጥተዋል። ይሄ ደግሞ ከኢድ እስከ ኢድ የተጀመረው እስከ ግንቦት 3 የሚቀጥለው መርሃ ግብር ኢትዮጵያውያንን ወደ አንድ ያመጣል። እንግዲህ ይሄ መርሃ ግብር የታላቁ ወደ ሀገር ቤት ጉዞ አካል እንደሆነ የታወቀውና የተገለጸው ከዚህ በፊትም እንደምታውቁት በገናና የጥምቀት በዓል ኢትዮጵያውያን ወደ ሀገራቸው መጥተው ያለውን ሁኔታ ራሱ ለዓለም ያሳዩበት ነው እና አሁንም የዛው ቀጣይ ሆኖ የሚታይበትና ውጤት የሚገኝበታል ተብሎ የታሰበ ነው። ይህም ትኩረት አግኝቶ ብዙዎቹ ሲወያዩበት ነበርና የተከሰቱ አላስፈላጊ ነገሮች እንደዚህ አይነት መልካም ጅማሮችን እንዳያደናቅፉ ህዝቡ ባሉባልታ ሳይሆን አብሮ እርስ በርስ ምድር ላይ መሬት ላይ ከሚታየው እውነታ ህይወቱን ማየት አለበት በሐሰተኛ መረጃዎች ላይ ከመመስረት ሲሉ ሀሳባቸውን ይሰጣሉ። ይሄ ነበረ የመጀመሪያው ጉዳይ። ሌላኛው ደግሞ እንግዲህ የአገራችን በተለያየ ጊዜ ግጭት ውስጥ ቆይታለች። አሁንም እየቀጠለ ያለ ሰላም ያልሰፈነበት ሁኔታ ነው ያሉና በተለይ በአፋር ክልል ያለው ሁኔታ እንግዲህ የህወሓት አሸባሪ ቡድን ለሰብአዊነት ሲባል ከያዝኳቸው የአፋር ወረዳዎች ለቅቄያለሁ ሲል በአፈቀላጤው በኩል እንግዲህ ከቀናት በፊት መረጃ አውጥቶ ነበረ። ቢሆንም ግን የአፋር ክልል መንግስት ባወጣው ትናንትና ባወጣው መግለጫ ይሄ ዓለም አቀፉን ማህበረሰብ ለማደናገር የሚደረግ ነገር ነው እንጂ አሁንም ወታደሮቹ ወይንም በወረራ የመጡት ሰራዊቶቹ እዛው አፋር ክልል ውስጥ የተለያዩ ወረዳዎች ውስጥ ይገኛሉ። ከእንደዚህ አይነት ድርጊቱ መቆጠብ አለበት ሲል ነው። እንግዲህ አሁን ያለፉት መኪናዎችን እንደምትመለከቱት የዘረፏቸው ንብረቶች አሉ ከአፋር ክልል እንደዚህ ጭምር ካደረሱት ውድመት ካደረሱት ነፍስ ማጥፋት በተጨማሪ በክልሉ ያለውን ሀብት ንብረት በዚህ መልኩ ዘርፈው ሲሄዱ ነበረ ብለው ሀሳባቸውን የገለጹበት ነው ብዙዎቹ። እና እንደዚህ አይነት የዓለም አቀፉ ማህበረሰብ ለማወናበድ የሚደረገው ምንደሱ አውቆ ወይንም ለማታለል የሚደረግ ድርጊት ይቁም። እውነተኛ ሰላም መስፈን ካለበት፣ እውነተኛ ሰላምን ከፈለገ ይህ ቡድን ከክልሉ ወይንም ከያዛቸው ወረዳዎች ይውጣ ሲል መግለጫ አውጥቷል። ይህም መግለጫ እንግዲህ በተለያዩ የሀገር ውስጥ ሚዲያዎችም ሲንሸራሸር የነበረ በመሆኑ ነው ወደዚህ ያመጣሁት። በመቀጠል ደግሞ ዓለም አቀፍ ጉዳይ የሆነውን የሩሲያና የዩክሬንን ጉዳይ ነው የምንመለከተው። እንግዲህ የሁለቱ ሀገራት ጦርነት የተለያዩ ቅርጾችን እየያዘ አወዛጋቢነቱም እንደቀጠለ ነው እና በትናንትናው ዕለት ደግሞ ምን ለየት ያለ ነገር ተሰማ ብለን ካልን የሩሲያው ፕሬዚዳንት ቭላዲሚር ፑቲን ትልቅ ማስጠንቀቂያ ሰጥተዋል። ይህም በሀገራችን ጉዳይ በተለይ አሁን በጀመርነው ኦፕሬሽን ብለው ነው የሚጠሩት እሳቸው። ሀገሪቱም እንደዛ በዚህ በጀመርነው ኦፕሬሽን ጣልቃ የሚገባ የትኛውም ወገን የትኛውም ሀገር እርምጃ ይወሰድበታል። እኛ ያለን ሌላው ዓለም የሌለው መሳሪያ አለን፣ ያንን እንድንጠቀም አታስገድዱ አይነት ማስፈራሪያና ዛቻ ነው የሰነዘሩት እና እንዲሁም እሳቸውን የሚደግፍ የተባለ አንድ የሀገሪቱ ጋዜጠኛ እንግሊዝን በስም በመጥቀስ ፑቲን በጣም አደገኛ የተባለለት ሳርማት ወይንም ደግሞ ፈረንጆቹ ሰይጣን ሁለት ይሉታል። ይህንን ሚሳኤል እንግሊዝ ላይ መጠቀም አለበት ሲሉ መናገራቸውም እንደ አንድ መነጋገሪያ ይሆናል። ሌላ አሁን እዚህ ላይ የምንመለከተው ምስል ደግሞ በሶቪየት ዩኒየን ወይም በሶቪየት ህብረት ዘመን የነበረ የሩሲያና የዩክሬን ወዳጅነት የሚያሳይ ሐውልት ነበረ። ነገር ግን በኪየቭ የሚገኘው ይሄ ሐውልት እንዲፈርስ ተደርጓል። የከተማዋ ከንቲባ እንዲፈርስ ያደረጉት እንደዚህ አይነት ወዳጅነት የለም፣ ንጹሐን ዜጎቻችንን እየገደሉ እንደዚህ አይነት ወዳጅነት ስለሌለ መፍረስ አለበት በሚል በትናንትናው ዕለት ራሱ ብዙ ሚዲያዎች ይሄ ሐውልት መፍረሱንም እንደ አንድ አጋጣሚ አድርገው የጠቀሱት ነው።
ይሄ ምስራቅ አውሮፓ ያለውና በማዕከላዊ አውሮፓ መካከል እየተስፋፋም ስጋትም እየጫረ የመጣው ነገር ምናልባት አንዳንዶቹ ወደ ሶስተኛው የዓለም ጦርነት ሊያስኬድ የሚችል ምልክቶች እየተጋጋሉ መጥተዋል እያሉ ነው።
እንዳይወስደን።
አንድ ጊዜ ቀዝቀዝ ሲል አሁን ደግሞ ጭራሽ እየሞቀና እየበረታ የመጣው የሁለቱ ሀገራት ጦርነት ሩሲያም በምስራቅ አውሮፓ ያላትን መስፋፋት እየቀጠለችበት የአውሮፓ ሕብረት አባል ሀገራትም የተሸበሩበት ይመስላል። ትንሽ ከረር ያለ ነገር ያለው የሆነ እያየን ነው።
እውነት ነው። እንግዲህ የሁኔታው በእርግጥ የተለያዩ ቅርጾችን እየያዘ ነው። አንዴ ሰላም ይመጣል ብለን ተስፋ ስናደርግ፣ ሌላ ጊዜ ደግሞ ወዲያውኑ የሚቀየር ነገር ሆኗል እና ምኑም ጭብጡም ያልታወቀ ነገር ሆኗል። በነገራችሁ ላይ የተመድ ዋና ጸሐፊ አንቶኒዮ ጉተሬስ ከፑቲን ጋር ለመነጋገር ቀጠሮ ይዘዋል። ከዚያ በፊት ግን ጦርነቱ እንዲቆም ጥያቄ አቅርበዋል። እንግዲህ ከእሳቸው ከተነጋገሩ በኋላ ምን እንደሚፈጠር ደግሞ የሚታይ ይሆናል እና ይሄ በጣም አወዛጋቢ የሆነ ዓለም አቀፍ ተጽዕኖን የፈጠረ ጦርነት በመሆኑ ብዙዎቹ ሚዲያዎች የተጋሩት ነው። በመጨረሻ ያስኩት እንግዲህ ጠዋት እንደመሆኑ መጠን ስራን የሚያነቃቃ መረጃ ነው ይዤ የመጣሁት።
እሺ።
አንድ ለ84 ዓመታት አንድ ተቋምን ሳይቀይሩ ያገለገሉ አዛውንት ሪከርድ ሰበሩ የሚል መረጃ ነው ያለኝ።
But that's what makes 100-year-old Walter Orthman of Brazil so unique.
ይሄ ሪከርድ እንግዲህ በእውቁ ዓለም አቀፍ የመዛግብት በሆነው Guinness Book ላይ ነው የሰፈረላቸው።
He's been working at a fabric company since he was 16. The same company the longest known for having the longest career at the same company.
84 ዓመታትን አንድ ተቋም ሳይቀይሩ ማገልገላቸው እንደ ጥሩ ነገር ተነስቶ እንግዲህ
What does Walter find so fascinating about fabric that he's wanted to stay all this time? You have to like to work.
ሪከርድ አስገኝቶላቸዋል።
You have to
ጥሩ ነው።
የመጀመሪያው ሰው ይመስሉኛል።
fighting spirit. You also have to start
በነገራችሁ ላይ እዚህ ላይ
አዎ።
something you like to do.
ብዙ አይነት ጥያቄዎች ይነሳሉ።
You can't just do any job to say that you are working.
ምክንያቱም 84 ዓመት ማገልገል ሲባል ይህ ሰው ጡረታ አልወጣም እንዴ?
That doesn't work. You're not going to be able to stand it. You have to look for a job that you like to do, and there you won't even feel the time passing.
እነሱ ሀገር የጡረታ ስርዓት የለም ወይ ሲሉ የጠየቁም አሉ። ይሄ የሆነው ብራዚል ውስጥ ነው።
That's what happened with me.
አንድ ሬኖክስ
እሺ።
He also stays active.
ቪው ለተባለ የጨርቃጨርቅ ፋብሪካ ነበረ መጀመሪያ ተቀጥረው የሰሩት።
He even still drives himself to work.
እኚህ ሰው አሁን 101ኛ ዓመታቸውን ይዘዋል።
Walter believes the fighting spirit that helps him move up within his company is what keeps him going.
ይህንንም ምክንያት በማድረግ ነው እንግዲህ ድርጅቱ
Now he gets to celebrate one more accomplishment, making history.
ምስጋና አቅርቦላቸው ስላገለግሉ እናመሰግናለን እና ማገልገል ክብር ነው፣
ይገባቸዋል።
ይገባቸዋል።
አዎ
ማገልገል ክብር ነው የሚለውም
አይ
እውነት ነው።
በዚሁ ጋር ተያይዞ።
እድሜያቸውም ነቃ ያለ ነው። Walk እያደረጉ
አዎ
Brazil, spent that much time
እያየናቸው።
አዎ ደግሞ ለዚህ ሚስጥሩ ምንድን ነው ሲባሉ አንደኛ አመጋገቤን እጠብቃለሁ፣ ሌላ ደግሞ ስራዬ ላይ ትኩረት አደርጋለሁ።
working for one company. But that's what makes 100-year-old Walter Orthman of Brazil so unique. He's been working at a fabric
በተለይ እነዚህ
ታጋሽም ይመስሉኛል አይደለ? አንድ ቦታ።
በሳይንሱም እንዲሁ በተለምዶም ያስረጃሉ ተብለው የሚጠቀሱ እንደ
company the longest career at the same company.
አዎ።
ስኳር፣ ጨው አይነት ነገር አልጠቀምም ነው ያሉት።
What does Walter find so fascinating about fabrics that he's wanted to stay all this time?
በተለይ ኮካም የመሳሰሉ ለአንጀት ጥሩ ያልሆኑ ምግቦችን አልጠቀምም፣ ራሴን በመጠበቄ ለዚህ ደርሻለሁ፣ ለሽልማቱ አመሰግናለሁ ብለዋል።
You have to like to work. I started to work with that willingness and fighting spirit. You also have to start working on something you like to do.
እንግዲህ አገልጋይነት ያስከብራልም ያሳውቃልም የሚለውን መረጃ ለማጋራት ያክል ነው ይህንን ያመጣሁት።
You can't just do any job to say that you are working. That doesn't work. You're not going to be able to stand it.
ግሩም ነው ዮኒዬ፣ በጣም ነው የምናመሰግነው።
እሺ፣ እናመሰግናለን።
ይልመድብህ እንግዲህ መልካም ቀን ብለናል።
መልካም ቀን።
መልካም ቀን።
ተመልሰናል። የተወደዳችሁ አብሮነታችሁ አሁንም ከኢትዮጵያ ቴሌቪዥን ጤና ይስጥልኝ ኢትዮጵያ ቆይታ ጋር እንዲሆን በዚሁ አጋጣሚ እንገልጣለን። ኢትዮጵያ ቴሌቪዥን በአራት ማዕዘን በ57 እና በሌሎችም የዜና እወጃዎቹ ዛሬ ወደሚመለከታቸው ጉዳይ ጥቂት ጥቆማ ቢጤ እናድርግና ወደ ስፖርት መረጃዎች እንሄዳለን።
አዎ መልካም። በጎንደር የተቀሰቀሰው ግጭት ሙስሊሙንም ሆነ ክርስቲያኑን የማይወክል መሆኑን የቤተ እምነቶቹ አባቶች ስለመናገራቸው የሚዘግብ ጉዳይም ወደ እናንተ እናደርሳለን።
የሕዝብ ተወካዮች ምክር ቤት በዛሬው ዕለት የተለያዩ ቋሚ ኮሚቴዎችን ሪፖርት የሚያዳምጥበትና የተለያዩ ውሳኔዎች የሚታይበት የሚተላለፍበት የተቋማትንም አፈጻጸም የምናይበት ሌላኛው የአራት ማዕዘን የ57 እና የሌሎችም የዜና እወጃዎቻችን ጉዳይ ትኩረት ሆኖ ይዘልቃል።
የተቋማት አፈጻጸምንም የሚገመግም ያው በአዲስ አበባ ደግሞ አንዳንድ አካባቢዎች ላይ በዋናው አስፋልት መንገድ ላይ በጎሚስታ ስራ እንዲሁም ደግሞ ህገወጥ ንግድ በስፋት በማከናወን እንዳለ ይታወቃልና ለምን በዝምታ መመልከት ተፈለገ የሚለውን ጉዳይ እንጠይቃለን።
እነኝህንና ሌሎች ጉዳዮችን ከኛ ጋር ስትቆዩ በኢትዮጵያ ቴሌቪዥን የዛሬው የዜና እወጃችን በቀጥታ ስርጭትም በተለመዱ የቅንብር ዜናዎችም ወይ የዝግጅት ዜናዎችም ወደ እናንተ የምናሻግራቸው ጉዳዮቻችን መካከል ናቸው።
ያው አዎ
ስፖርታዊ መረጃዎችን እንከታተላለን።
ሰዓቱን ወደ ስፖርት ፓስ ፓስ
በኳስ ቋንቋ ገለጸችው ነገር
የሚገርም
የሚገርም ነው እያለች።
ሀብታሙ
እንዴት ነህ?
መቅደላዊትና ሰለሞን ጤና ይስጥልኝ፣ እንደምን አደራችሁ?
ይመስገናለን። እንጀምር።
በርከት ያሉ የሀገር ውስጥና የባህር ማዶ ጉዳዮች አሉን። ትናንት ይጠበቅ የነበረ የአውሮፓ ሻምፒዮንስ ሊግ ጨዋታ ነበር። የግማሽ ፍጻሜ ጨዋታ ነው፣ የሚጠበቅ መርሃ ግብር ነው። ይህ እንደዚሁም ወደ ጣሊያን ሴሪያም እናመራለን። በአውሮፓም መድረክ ዛሬ የሚደረጉ ጨዋታዎች አሉ። እነሱንም እንዳስሳለን በጤና ይስጥልኝ ኢትዮጵያ የስፖርት መረጃችን። አስቀድመን ግን የስፖርት ዜናችን ስፖንሰር አለው። የህብረት ባንክን ማስታወቂያ ተከታትለን እንመለስና መረጃችን እንቀጥላለን።
እኛ ተሻግረን የመጣነው ጠብቀን ያቆየነው ባህልና ወግ አለን። በጠንካራ እምነት ውስጥ የሚጸኑ ተተኪዎችን እንደ ወጉ እያፈራን የኛ ደስ ይላል አውደ ዓመት አቀባበሉ። እንደ ድሮው እብቁን ከፍሬው አንጓለው ለይተው የበዓሉን አድማቂ ወሰራ አውራ ዶሮውን ሸምተው ከባራኪው አባወራ ከባለ ዕድሜ ረጅሙ ድንገት አፈትልኮ ባህላችን ለሌሎች ይደንቃል፣ ከሀገር የራቁትን ትዝታው ያስቃል። እንደ ጥበበኛው ሸማ ሰሪ ዶሮም በሙያ ከልብ ይሰራል። ለሌሎች እንዲበቃ እንዲተርፍ ተደርጎ መቋደስ ነው መካፈል ነው በፋሲካ ከጥንት እንደዘለቀው ይሄ ነው ባህላችን ከሌሎች ጋር በህብረት በእምነትና በፍቅር የምናከብረው። ይለፍ ማለት ነው ፋሲካ ይምጣ ባመቱ በህብረት ተቋድሰን በደስታ እንድናከብረው። መልካም የትንሣኤ በዓል። ህብረት ባንክ በህብረት።
የኢትዮጵያ ቴሌቪዥን የስፖርት ዘገባዎች የክብር ስፖንሰር የሆነውን ህብረት ባንክ እናመሰግናለን። በጤና ይስጥልኝ ኢትዮጵያ የስፖርት መረጃችን ቀዳሚ የምናደርገው የጅማ አባጅፋር እግር ኳስ ክለብ የአሰልጣኝ የነበሩት አሸናፊ በቀለ በትናንትናው ዕለት ከክለቡ ጋር መለያየታቸው ይፋ ተደርጓል። እኛ አሰልጣኝ ቀደም ሲል የኢትዮጵያ ብሔራዊ ቡድን አሰልጥነዋል። በኢትዮጵያ እግር ኳስም ከዚህ ቀደም በተጫዋችነት የሚታወቁ ስመ ገናና አሰልጣኝ ናቸው። ትናንት ግን ከጅማ አባጅፋር ጋር የነበራቸው ቆይታ እንግዲህ ተቋጭቷል። አሰልጣኝ አሸናፊ በቀለ ባለፈው ዓመት በሀዲያ ሆሳዕና በጣም አስደናቂ ጊዜን አሳልፈው ነበረ። ጥሩ እንዲያውም የሁለተኛው አጋማሽ እስኪጀመር ድረስ በፕሪሚየር ሊጉ በአናት አናት ላይ እንዲቀመጥ በደረጃ ሰንጠረዡ ሀዲያ ሆሳዕና አድርገው ነበር። በኋላ ከክለቡ ጋር ከተለያዩ በኋላ ወደ ጅማ አባጅፋር አቅንተው፣ ጅማ አባጅፋር ማለት የ2010 የኢትዮጵያ ፕሪሚየር ሊግ ሻምፒዮን የሆነ ክለብ ነው። ነገር ግን በጠበቁት ልክ ከፍተኛ ተጫዋቾችን ማዘዋወር ቢችሉም በጠበቁት ልክ ግን ውጤት ማስመዝገብ አልቻሉም። እናም ትናንት የጅማ አባጅፋርና የአሰልጣኝ አሸናፊ በቀለ ጋብቻ ፍጻሜውን አግኝቷል ማለት ነው። ክለቡ በዚህ ዓመት መጥፎ ጊዜን እያሳለፈ ነው የሚገኘው። አሁን በደረጃ ሰንጠረዡ 15ኛ ደረጃ ላይ ይገኛል። በዚህ ዓመት 30 ግቦች ተቆጥሮበት 14 ግቦችን ብቻ ነው ማግባት የቻለው። ለዚህም ይመስላል በደረጃ ሰንጠረዡ ወራጅ ቀጠና ላይ የሚገኘው። እናም 16 የግብ ዕዳ እንደያዘ የወራጅነት የመውረድ ስጋት ተደቅኖበታል። እንግዲህ በ2010 የኢትዮጵያ ፕሪሚየር ሊግ ሻምፒዮን እንደሆነ ይታወቃል። ሻምፒዮን የሆነ ክለብ እንግዲህ በቀጣይ ዓመት መድገም ይኖርበታል ይባላል። ግን ያንን momentum ኡን አጥቶ ክለቡ አሁን አደጋ ውስጥ ላይ ነው የሚገኘው። እናም የአሰልጣኝ ለውጥ ያስፈልጋል በሚል እንግዲህ ክለቡ ውሳኔ አስተላልፏል። ለማንኛውም የቀድሞ የኢትዮጵያ ብሔራዊ ቡድን አሰልጣኝ የሀዲያ ሆሳዕና፣ የአዳማ ከተማ እንደዚሁም በብዙ ተጫዋቾችን በማፍራት የሚታወቁት አሰልጣኝ አሸናፊ በቀለ ከጅማ አባጅፋር ጋር ተለያይተዋል። ሌላው የምንመለከተው እዚሁ ከኢትዮጵያ ፕሪሚየር ሊግ ጉዳያችን ሳንወጣ ድሬዳዋ ከተማን የተመለከተ መረጃ እናደርሳለን። በኢትዮጵያ ፕሪሚየር ሊግ 20ኛ ሳምንት ድሬዳዋ ከተማ ከወልቂጤ ከተማ ጋር ጨዋታቸውን አድርገው ይህ ጨዋታ 1-1 በሆነ ውጤት ነበር የተጠናቀቀው። ነገር ግን ድሬዳዋ ከተማ በዳኛ ላይ ቅሬታ አለኝ የሚል ክስ አቅርቧል ለፕሪሚየር ሊጉ አስተዳዳሪ አካል። እናም በቀጣይ የሚጠበቁ ውሳኔዎች አሉ። በሊጉ በዚህ ዓመት እንግዲህ የዳኛ ውሳኔ በጣም በአወዛጋቢነት ሁኔታ ቀጥሏል። ብዙ ክለቦች ነጥቦችን አጣን እያሉ ነው የሚገኙት። ድሬዳዋ ከተማ መከላከያም በዚህ በ20ኛው ሳምንት እንግዲህ ጥያቄዎችን ካቀረቡ መካከል አንደኛው ነው። እንዲያውም ድሬዳዋ ከተማ ያቀረበው ቅሬታ ምንድን ነው የሚለው የተሰጠብን ፍጹም ቅጣት ምት ትክክል አይደለም፣ ቡድናችን ነጥብ እንዲጥል ተገዷል የሚል አስተያየትን ነው የሰጠው ወይም ደግሞ ቅሬታ ያቀረበው። ስለዚህ በቀጣይ በእርግጥ የተመዘገበው ውጤት ሊቀየር የሚችልበት እድል የለም፣ ግን ዞሮ ዞሮ ቅሬታ እንዳቀረበ ነው የተነገረው። መከላከያም ቀደም ሲል ስንገልጸው እንደነበረ የመከላከያ ስፖርት ክለብ ወይም ደግሞ ከሰሞኑ የስም ለውጥ አድርጓል፣ ወደ ቀድሞ ስሙ ተመልሷል። መቻል ይባላል አሁን ይሄ የቀድሞ ስመ ገናና የእግር ኳስ ክለብ። ለማንኛውም ሁለቱ ቅሬታቸውን አቅርበዋል። ሌላው ከዚህ ከፕሪሚየር ሊጉ ጋር በተያያዘ የ21ኛው ሳምንት የኢትዮጵያ ፕሪሚየር ሊግ ነገ ጀምሮ ይቀጥላል። ነገ ሁለት ጨዋታዎች ይከናወናሉ። ተጠባቂ መርሃ ግብሮችም አሉ። ባህር ዳር ከተማ ከጅማ አባጅፋር እንደዚሁም መከላከያ ከኢትዮጵያ ቡና የሚያደርጓቸው የኢትዮጵያ ፕሪሚየር ሊግ የ21ኛ ሳምንት ጨዋታዎች የሚጠበቁ መርሃ ግብሮች ናቸው። አዳማ ከሲዳማ እንደዚሁም መሪው ቅዱስ ጊዮርጊስ ከሐዋሳ ከተማ ጋር ቅዳሜ የሚያደርጓቸው ጨዋታዎች እንግዲህ የሚጠቀሱ ናቸው በ21ኛ ሳምንት የኢትዮጵያ ፕሪሚየር ሊግ። በቀጥታ ወደ ባህር ማዶ ስፖርት መረጃችን እናምራ። የአውሮፓ ሻምፒዮንስ ሊግን እናገኛለን። በአውሮፓ መድረክ በጣም የሚጠበቅ መርሃ ግብር ነበር። እንግዲህ ትናንትና ሊቨርፑል ከስፔኑ ቪያሪያል ጋር ያደረገው ጨዋታ ይህንን ክለብ የሚያቆም ክለብ ጠፍቷል፣ ሊቨርፑልን ማለት ነው። እንግዲህ ቀደም ሲል በተለይ አሁን ከቅርብ ጊዜያት እንደገና ያንሰራራ ቡድን ነው። በ80ዎቹ 90ዎቹ አካባቢ እንግዲህ በጣም የቆየ ከእግር ኳስ ጋር የቆየ ታሪክ ያላቸው እንደውም እድሜያቸው ገፋ ያሉ ሰዎች የሚደግፉት ክለብ ነው ይባላል። ሊቨርፑል የቀድሞ በጣም ዝነኛ ክለብ ነው። ከቅርብ ጊዜያት ወዲህ በተለይ ምስጋና ለየርገን ክሎፕ ይግባና ከ2015 በኋላ የቀደመ ገናናነቱን ያገኘ ይመስላል። በዚህ ዓመት አራትዮሽ ዋንጫን በሀገር ውስጥ ያሉትንም በአውሮፓ ያሉትንም ጠራርጎ የማንሳት እድል አለው። አንዱን አሳክቷል። ለአንደኛው ለፍጻሜ አልፏል። በኤፍኤ ካፕ ከእንግሊዙ ቸልሲ ጋር ይጫወታል። በሻምፒዮንስ ሊግና በፕሪሚየር ሊጉ ከማንቸስተር ሲቲ ጋር ትከሻ ለትከሻ የሚባል ፉክክር ውስጥ ናቸው የሚገኙት። የአንድ ነጥብ ልዩነት ብቻ ነው ያላቸው። ትናንትም በአውሮፓ ሻምፒዮንስ ሊግ የስፔኑን ክለብ ቪያሪያልን ገጥሞ 2-0 በሆነ ውጤት አሸንፏል። ይህ ጨዋታ ይጠበቅ ነበር። ቪያሪያል እንዲያውም አስቀድሞ የወጡ የነበሩ ዘገባዎች የዳዊትና የጎልያድ ፍልሚያ ይባላል። እንግዲህ ዳዊት ቪያሪያል መሆን ነው። ጎልያድ ደግሞ ሊቨርፑል ከሰውነት ግዝፈት የተነሳ ወይም ደግሞ ካላቸው ታሪካዊ ዳራ የተነሳ ነው እና ሊቨርፑል በአሸናፊነት ተወጥቷል። ይህንን ጨዋታ በመጀመሪያው 45 በ tactical mastermind የሚባሉት አሰልጣኝ ኡናይ ኤመሪ ሊቨርፑል ፈትነው ነበር የመጀመሪያው 45 ደቂቃ። በሁለተኛው አጋማሽ ግን ያንን የበላይነታቸው መውሰድ አልቻሉም። እያንዳንዷን ጥቃቅን ስህተቶች የሚያሸቱት የሊቨርፑል ፊት አውራሪዎች ትናንትም እንግዲህ በተለይ የአውሮፓን ቀጣይ የተከላካይ መስመር ሪከርድ ይሰብራል ተብሎ የሚጠበቅ አንድ ፓው ቶሬስ የሚባል ተከላካይ አለና በእግሮቹ መሀል አሾልኮ መሐመድ ሳላህ የተባለ እንዲሁም አንዳንዶቹ የአፍሪካው ሜሲ ይሉታል መሐመድ ሳላህንና እንግዲህ ሳዲዮ ማኔ ግብ አስቆጥሮ ጨዋታው 2-0 በሆነ ውጤት ነበር እየተጠናቀቀው። የመልሱ ጨዋታ እንግዲህ በቀጣይ ሳምንት የሚደረግ ነው የሚሆነው ስፔን ላይ። ሊቨርፑል ያቀደውን አሳክቷል፣ ግን ገና ይቀራል። በቀጣይ ሳምንት ደግሞ የቤት ስራው አልተጠናቀቀም። እንግዲህ ሊሆን የማይችለውን ተልእኮ የመፈጸም እንግዲህ ተልእኮ ይዘው ቀጣይ ይገባሉ ቪያሪያል። ለማንኛውም እንግዲህ በቀጣይ የሚያደርጉት ጨዋታ የሚጠበቅ ነው። ቲያጎ አልካንትራ፣ ሳዲዮ ማኔ እንደተለመደው ቨርጅል ቫንዳይክ፣ እነዚህ ተጫዋቾች በትናንትናው ጨዋታ ጥሩ 90 ደቂቃን አሳልፈዋል። ውጤቱም የሚገባቸውን ነበር እንግዲህ ትናንትና ማስመዝገብ የቻሉት። አሰልጣኝ ኡናይ ኤመሪ ስፔን ላይ እንገናኝ ብለዋል። እንግዲህ በሜዳቸው እየፎከሩ ነው የሚገኙት። ከዚህ እዚያ ሊመዘገብ የሚችለው ውጤት ከወዲሁ እንዲጠበቅ አድርጎታል። ከትናንት በስቲያ ጥሩ ጨዋታን ተመልክተን ነበር። ሰባት ግቦች የተቆጠሩበት በሪያል ማድሪድ እና ማንቸስተር ሲቲ መካከል የነበረው ፉክክር ሰባት ግቦችን አስመልክቶናል። ስለዚህ የአውሮፓ ሻምፒዮንስ ሊግ የዓለማችን ትልቁ የክለቦች ፉክክር የሚባለው በሁለት የስፔንና በሁለት የእንግሊዝ ክለቦች መካከል ሆኗል። ግን ከወዲሁ በተመዘገቡ ውጤቶች የእንግሊዝ ክለቦች የፍጻሜ ጨዋታ ሊሆን ይችላል እየተባለ ነው የሚገኘው። ዛሬም በአውሮፓ መድረክ ሌላ ጨዋታ ይደረጋል። በተለይ በኤሮፓ ሊግ ሁለት ተጠባቂ መርሃ ግብሮች ይከናወናሉ። አርቢ ሌፕዚሽ ከሬንጀርስ እንደዚሁም ዌስትሃም ዩናይትድ ከአይንትራ ፍራንክፈርት የሚያደርጓቸው ጨዋታዎች ይጠበቃሉ። በተለይ ዌስትሃም ዩናይትድ ከአይንትራ ፍራንክፈርት ከሚያደርጓቸው ጨዋታዎች ላይ ዌስትሃም በቀጥታ አይንትራ ፍራንክፈርትን አሸንፎ ወደ ቀጣይ ዙር የሚያልፍ ከሆነ ሻምፒዮን የመሆን እድሉ ሰፊ ነው እየተባለ ነው የሚገኘው። አይንትራክት ፍራንክፈርት ታላቁም ባርሴሎናን ጭምር ከውድድሩ ያስወጣ ክለብ እንደሆነ ይታወቃል። ዌስትሃም ደግሞ ሊዮንን ነው በሩብ ፍጻሜ አሸንፎ እዚህ ደረጃ ላይ የተገኘው። እንግዲህ ዛሬ ምሽት ሁለቱ ክለቦች የሚያደርጓቸው ጨዋታዎች ይጠበቃሉ። ሬንጀርስም ከአርቢ ሌፕዚሽ በተለይ ጀርመኑ ክለብ ከቅርብ ጊዜያት ወዲህ በቡንደስሊጋውም አድርጎ በአውሮፓ ሻምፒዮንስ ሊግም በኤሮፓ ሊግም በሚያደርጋቸው ፉክክሮች ላይ ጥሩ ውጤትን እያስመዘገበ የሚገኝ ክለብ ነውና እነዚህ ምሽት ላይ የሚደረጉ ጨዋታዎች ይጠበቃሉ። እንግዲህ ዌስትሃም ዛሬ ምሽት በሚያደርገው ጨዋታ ኖብል በዚህ ዓመት ራሱን ሊያገል ይችላል። ኖብል ማለት በተለይ በፕሪሚየር ሊጉ ለዌስትሃም ወደ 410 ጨዋታዎችን ማድረግ የቻለ፣ 546 ጨዋታዎችን በአጠቃላይ ያከናወነ፣ ከ16 ዓመቱ ጀምሮ በታማኝነት በአንድ ክለብ ለረጅም ጊዜ የቆየ ተጫዋች ነውና ምናልባት በዚህ ዓመት የኤሮፓ ሊግን የሚያሸንፍ ከሆነ በቀጣይ ዓመት በሻምፒዮንስ ሊግ ላይ ላንመለከተው እንችላለን። ግን ሀሳቡን ሊቀይር ይችላል እየተባለ ነው የሚገኘው። ዛሬ ምሽት ግን እነዚህ ሁለት ጨዋታዎች ይጠበቃሉ። ሌላው በአውሮፓ ኮንፈረንስ ሊግ ዛሬ የሚጠበቅ ጨዋታ አለ። ሌስተር ሲቲ ከሮማ፣ ፌይኖርድ እንደዚሁም ከማርሴ የሚያደርጓቸው ጨዋታዎች ምሽት ላይ ይጠበቃሉ። አሰልጣኝ ጆዜ ሞሪኖ እንግዲህ ቀድሞ በፕሪሚየር ሊጉ ተቀናቃኝ የነበራቸውን ክለብ ሌስተር ሲቲን የሚገጥሙበት መርሃ ግብር እንደመሆኑ የሚጠበቅ ነው የሚሆነው። ስለዚህ የኮንፈረንስ ሊግም ዛሬ የግማሽ ፍጻሜ የመጀመሪያ ጨዋታ ይደረጋል። በቀጥታ ከሰዓታችን አንጻር ወደ ጣሊያን ሴሪያ ነው የምናመረው። የጣሊያን ሴሪያን ስንመለከት ትናንት ተጠባቂ ተስተካካይ መርሃ ግብር ነበረ። በተለይ የጣሊያን ሴሪያ በ1990ዎቹ በ2000ዎቹ አካባቢ ላይ በጣም በኢትዮጵያ ብዙ ደጋፊ ያለው ሊግ እንደሆነ ይታወቃል። ከቅርብ ጊዜያት ወዲህ ግን ምንድነው የአቋም መውረድ በክለቦች መካከል ሌሎች ክለቦች ጎልቶ መውጣት ተጠባቂው ፍክክር እንዳይኖር እያደረገ ነው የሚገኘው። ዘንድሮ ምናልባት ኤሲ ሚላን ሻምፒዮን ሊሆን የሚችልበት እድል ሰፊ ነው እየተባለ ነው የሚገኘው። የወቅቱ የሴሪው ሻምፒዮን ኢንተር ሚላን ነው። ኔራዙሪዎቹ ግን ትናንት ሳይጠበቅ በቦሎኛ ያውም በደረጃ ሰንጠረዡ ወገብ ላይ በሚገኝ ክለብ ሳይጠበቅ ተሸንፏል። ይህን ተከትሎ ትናንት መሪ የሚሆንበትን እድል አምክኗል። በዚህም የከተማ ተቀናቃኙ ኤሲ ሚላን ከዓመታት በኋላ ሻምፒዮን የመሆን እድሉን እያሰፋ ነው የሚገኘው። ኢቫን ፔሬሲች ትናንትና በሶስተኛው ደቂቃ ግብን አስቆጥሮ መምራት ቢችልም ኢንተር ሚላን፣ ነገር ግን ማርኮ አርናቶቪች እና ሳንሶኒ 88ኛው ደቂቃ ላይ እና 28ኛው ደቂቃ ላይ ግቦችን አስቆጥረው በቦሎኛ ጨዋታው 2-1 በሆነ አሸናፊነት ተጠናቋል። ኤሲ ሚላን በ74 ነጥቦች ይመራል። ኢንተር ሚላን በ72 ይከተላል። ናፖሊ 67 አለው። ዩቬንቱስ 66 ነጥቦች አሏቸው። እናም 1 እስከ 4 ያለው ደረጃ ይዘው ቀጥሏል። ትናንት የተደረጉ ሌሎች ጨዋታዎች አታላንታ ከቶሪኖ ያደረጉት ጨዋታ 8 ግቦች ተቆጥሮበት 4-4 በሆነ ውጤት ነው የተጠናቀቀው። ሉዊስ ሙሬል፣ ድሮይን፣ ፓሳሊች እና እንደዚሁ ሙሬል ሁለት ግቦችን ማስቆጠር ችሏል። ትናንት ካናብሪያ፣ ሉኪች እንደዚሁ ሁለት ግብ አስቆጥሯል። ሉኪች፣ ፍሬዌር በአጠቃላይ እነዚህን ግቦች ማስቆጠር ችሏል ትናንት። ሌላው ኡድንዜ እንደዚሁ ፊዮረንቲናን 4-0 በሆነ ውጤት ነው ማሸነፍ የቻለው። ትናንት እንግዲህ በጣሊያን ሴሪያ ተጠባቂ የነበሩ መርሃ ግብሮች እነዚህ ናቸው። የመጨረሻውን ጉዳይ ወደ ተመልካቾቻችን እናድረስ። ዛሬ ተጠባቂ የእንግሊዝ ፕሪሚየር ሊግ ጨዋታ አለ። በእንግሊዝ ፕሪሚየር ሊግ 37ኛ ሳምንት መከናወን የነበረበት ነገር ግን ቼልሲ የእንግሊዝ ኤፍኤ ዋንጫ የፍጻሜ ተፋላሚ መሆኑን ተከትሎ አስቀድሞ ገና 34ኛው ሳምንት ላይ ጨዋታቸው እንዲያደርጉ ተከናውኗል። ዛሬ እንግዲህ ሁለቱ ክለቦች የሚያደርጉት ፍጥጫ የሚጠበቅ ነው የሚሆነው። ማንቸስተር ዩናይትድ በ9 ቀናት ውስጥ ሶስት ሀያላን ክለቦችን ይገጥማል። በሊቨርፑል ተሸንፏል፣ በአርሰናል ተሸንፏል። አሁን ይህ ክለብ እንግዲህ ከአውሮፓ መድረክ በተለይ ከአውሮፓ ሻምፒዮንስ ሊግ ተሳትፎ እየራቀ ነው የመጣው። ነገር ግን ዛሬ ወሳኝ ድል የሚያስመዘግብ ከሆነ ደርሼባቸዋል ይላል። 1 እስከ 4 ካሉት ጋር በተለይ አርሰናል አራተኛ ደረጃ ላይ ይገኛል። ቶተናም በጥሩ ደረጃ ላይ ነው የሚገኘው እና እነዚህ ክለቦች ጋር ለመገዳደር ዛሬ ምሽት ወሳኝ የሚባለውን ጨዋታ ማሸነፍ ይኖርበታል። የቶማስ ቱሄል ቡድንም እንግዲህ እንደምታውቁት በሩሲያና በዩክሬን ባለው ወቅታዊ ሁኔታ ሳቢያ ሮማን አብራሞቪች ናቸው የዚህ ክለብ ባለቤት።
ጦርነት።
ሮማን አብራሞቪች ደግሞ ከቭላዲሚር ፑቲን ጋር የቅርብ ግንኙነት አላቸው የሚባሉት ናቸው። እናም ቸልሲን ምንም አይነት በቸልሲ ገንዘብ እንዳያንቀሳቀሱ ታግዷል ቸልሲ። ምክንያቱም የዚህ የሮማን አብራሞቪች ገንዘብ በዚህ ክለብ አለ ተብሎ ስለሚጠበቅ ይህንን ማዕቀብ ሁሉ ተቋቁሞ በሚወዳደርባቸው ውድድሮች ሁሉ ውጤታማ እየሆነ ነው የሚገኘው። በሻምፒዮንስ ሊግ በሪያል ማድሪድ ቢሰናበትም በፕሪሚየር ሊጉ በአንዳንድ ክለቦች ያልተጠበቀ ውጤት ቢመዘገብበትም ቢሸነፍም እንደማለት ነው። ነገር ግን አሁንም ቢሆን ተገዳዳሪ መሆኑን ቀጥሏል። በአውሮፓ በፕሪሚየር ሊጉም ሶስተኛ ደረጃ ላይ ነው የሚገኘው። ዛሬ ምሽት እንግዲህ ሶስተኛ ደረጃ ላይ እና እንደዚሁም አምስተኛ ደረጃ ላይ የሚገኙት ሁለቱ ክለቦች የሚያደርጉት ፉክክር የሚጠበቅ ነው። እንግዲህ ጎን ለጎንም ተመልካቾቻችን ምሽት ላይ እነዚህን ጨዋታዎች መመልከት ይችላሉ። በ7 ሰዓት ዜና፣ በምሽትም ዜናዎቻችን ደግሞ እነዚህን ጉዳዮች በትንታኔ እንመለስባቸዋለን። ለአሁኑ ያለ መረጃ ግን ይህን ይመስላል።
እናመሰግናለን።
እናመሰግናለን።
መልካም።
መልካም ቀን።
አመሰግናለሁ።
በዕለቱን በታሪክ ደግሞ ወደምናስመለክታችሁ ጉዳይ ነው የምናልፈው። የዛምቢያ የመጀመሪያው ፕሬዚዳንት ኬኔት ዴቪድ ካውንዳ የተወለዱት በ1916 ዓ.ም. ሚያዝያ 20 በዛሬው ዕለት ነበር።
አዎ፣ እኒህ ግለሰብ እንግዲህ በተለይ ሀገሪቱን ከቅኝ ግዛት ነፃ ከማውጣታቸውም ባለፈ ወይ በዛ ትግል በተደረገው ሂደት ውስጥ ከፍተኛ አስተዋጽኦ አድርገዋል ከመባላቸውም በተጨማሪ ለአፍሪካ አንድነት ድርጅት እንደዚሁም ለአፍሪካ አንድ መሆን ከፍተኛ አስተዋጽኦ እንዳበረከቱ ይነገራል።
አዎ፣ በሰሩት ስራም በህዝብ ተቀባይነት አግኝተዋል። ካውንዳ ልባሙ መሪ በሚልም ቅጽል ይታወቃሉ። አለም ይልፉ ያዘጋጀችልን ጥንቅር አለን፣ እንከታተል።
ፕሬዚዳንት ኬኔት ካውንዳ ዛምቢያ ሰሜን ሮዴሺያ ተብላ በምትጠራበትና በቅኝ ግዛት ቀንበር ስር በነበረችበት ወቅት በ1916 ዓ.ም. ሚያዝያ 20 ተወለዱ። ትምህርታቸውን ሲያጠናቅቁ በመምህርነት ሙያ ያገለገሉ ሲሆን ከጥቂት ቆይታ በኋላም ወደ ነጻነት ትግል በማምራት በሰላማዊ መንገድ ድል አድርገው የመጀመሪያው የዛምቢያ ፕሬዝዳንት ለመሆን በቅተዋል። በወቅቱ ስልጣነ መንበሩን ሲቆጣጠሩ ሀገሪቱ በበርካታ ችግሮች ውስጥ የነበረች ሲሆን ችግሩን በመፍታትና በቅኝ ግዛት ስር የነበረችው ዛምቢያን ነጻ በማውጣት ረገድ ስኬታማ ተግባራትን አከናውነዋል። የሀገራቸውን ጥቅም የሚነካ ተጽዕኖን እስከ ሞት ድረስ ለመታገል ቁርጠኛም ነበሩ። በ1956 ዓ.ም. ዛምቢያ ከአጎራባች ሀገራት ቀድማ ከቅኝ ግዛት ለመላቀቅ ያስቻላትም ይኸው የካውንዳና አጋሮቻቸው ዓላማና ሰላማዊ ትግል እንደሆነ ይነገራል። የሕዝባቸውን ድምፅ አክብረው ለ27 ዓመታት በስልጣን የቆዩት ካውንዳ ስልጣናቸውንም በሰላማዊ መንገድ ነበር ለተቀናቃኛቸው ፓርቲ ያስረከቡት። ኬኔት ካውንዳ ከስልጣናቸው ከወረዱም በኋላ ተከብረውና በሰዎች ዘንድ እንደተወደዱ ከቆዩ ጥቂት የአፍሪካ መሪዎች መካከል ዋነኛው ተጠቃሽ ናቸው። ካውንዳ በስልጣን በነበሩበት ዘመን አንድ ዛምቢያ አንድ ሀገር የሚለው ሀሳባቸውም 73 ብሔረሰቦች ያላትን ዛምቢያ በአንድነት እንድትኖር ዋነኛው የአመራር መንገዳቸው እንደነበርም ይነሳል።
I love my music and on my guitar.
ከኢትዮጵያ ጋር ጥብቅ ቁርኝት የነበራቸው ካውንዳ በ1956 ዓ.ም. ከቀዳማዊ ኃይለሥላሴ እጅ ከፍተኛ የኒሻን ሽልማት ተበርክቶላቸዋል።
ተመልሰናል። እየተከታተላችሁን ስለሆነ አሁንም አብዝተን እናመሰግናለን። ወደ ሌላኛው ጉዳያችን እና እንግዳ ጋብዘን ተጨማሪ ሀሳብ የምናነሳባቸው ጉዳዮቻችን መካከል የነቢዩ መሐመድ ተከታዮች እንግዲህ ከአምልኮ ስርዓት ጋር በተያያዘ ከፍተኛ ጭቆናና ግፍ ይደርስባቸው ነበረ። በአንድ ወቅት በተለይ ከቁራይሾች ጋር በተደረገ ጦርነት ወደ ኢትዮጵያም እንዲሰደዱ በር የከፈተ እና ትልቅ ተገዳዳሪ ሀሳብና ችግር ገጥሟቸው እንደነበር ይታወሳል።
አዎ፣ በዚህም ደግሞ ነቢዩ መሐመድ ሰሃቦቻቸውን ወይም ደግሞ ተከታዮቻቸውን ወደ ሀበሻ ምድር እንዲሄዱና በዚያም ፍትህ እንዳለ ተናግረው እንደነበረ ታሪክ ይናገራል።
አዎ፣ ይህ ክስተት እንግዲህ በእስልምና አስተምህሮ የመጀመሪያው ስደት በመባልም የሚታወቅ ነው። ዘጋቢያችን ተስፋዬ ጫኔ በጉዳዩ ዙሪያ ተከታዩን አጠናቅሯል።
በአንድ ወቅት የእስልምና እምነት የመጨረሻው ነቢይ የሆኑት ነቢዩ ሙሐመድና ተከታዮቻቸው በያዙት የሃይማኖት አቋም ምክንያት የደረሰባቸው ግፍና ሰቆቃ መቋቋም ተስኗቸዋል። ከዚህ ሰቆቃ በጊዜያዊነት ስለማገገም በሚል ነቢዩ ሙሐመድ ለተከታዮቻቸው አንድ መልእክትን አስተላለፉ። ይህም ፍትህ የነገሰበት ምድርና መሪ ወዳለበት የሀበሻ ምድር እንዲሄዱ ያዘዟቸው ሲሆን ለዚህ የተባረከ ዓላማ ተመራጩ ሀገር ደግሞ ኢትዮጵያ ነበረች።
ሀበሻ የምትባል አፍሪካ ውስጥ የራሷ አስተዳደር ያላት፣ የራሷ ሀገረ መንግስት ያላት ሀገር አለች ማለት ነው። ታሪካችንን ከየት እንጀምር ብንል ወደ ኋላ ሺህ ዓመታቶችን መሄድ የምንችልባቸው ማሳያዎች አሉ። ስለዚህ ይሄ ትልቅ ስነልቦና የሚሰጠን ነው። የ First Hijra አንዱ የሚያረጋግጥልኝ እሱ ነው። በወቅቱ እኮ የ Persian Empire ነበረ፣ Roman Empire ነበር። ትላልቅ empire ኦች ናቸው። ነቢዩ መሐመድ ወደ Roman Empire፣ ወደ Persian Empire ምናምን ሂዱ ማለትም ይችላሉ። ጎን ለጎን ላይ ደግሞ ሀበሻ የምትባለው empire አለች፣ ግዛት አለች። ወደዛ ሂዱ ነው ያሉት።
የነቢዩ መሐመድ ተከታዮች የተበደሉትን ፍትህ ፍለጋ ወደ ሀበሻ ምድር ያደረጉት ይህ ታሪካዊ ጉዞ ታዲያም የመጀመሪያው ስደት በሚል በታሪክ ተመዝግቧል። ይህ ፍትህ በአካል የተገለጠበትና ኢትዮጵያ የመመረጥ እድልን ያገኘችበት ግዙፍ የታሪክ ሰበዝ ታዲያም በሙስሊሙ ዓለም ቢታወስም እንደ ሀገር ግን ስራዎች አልተሰሩበትም። በዚህም እንደ ሀገርና ሕዝብ ከገዘፈው የታሪክ ትሩፋት ሳንጠቀምበት መቅረቱ ብዙዎችን ያስቆጫል።
የ First Hijra ሂዱ ማለታቸው ብቻ ሳይሆን እስካሁን የዓለም አቀፍ ማህበረሰቡ ሀበሻን ያውቃታል፣ ኢትዮጵያን ግን አያውቅም። እኔ አውስትራሊያ በሄድኩበት በተማርኩበት ኢንዶኔዥያኖችን፣ ፓኪስታኖችን፣ የተለያዩ አፍሪካ ሀገሮችን even አረቦችን ጭምር እናንተ እኮ የኛ ዕዳ አለባችሁ እላቸዋለሁ። እና በምን ይላሉ እንዴ የነቢዩ መሐመድን ተከታዮች እኮ ከለላ የሰጠች እኮ ሀገር ነች እንዴ ኢትዮጵያ ማለት ሀበሻ ነች እንዴ ይሉኛል። ስለዚህ ሌላ ነው፣ በዚህ ላይ ስራ አልተሰራም ማለት ነው።
ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የላኳቸው ስደተኞች ወደ ሀገራችን ሲመጡ እዚህ ከመጡ በኋላ የተደረገላቸው እንክብካቤ አሁን ባለንበት ጊዜ በቱሪዝም፣ በኢንቨስትመንት እንዲሁም በተለያዩ ዘርፈ ብዙ ጥቅማ ጥቅሞችን ስንጠቀምበት አይታይም። ያንን መጠቀም አለብን ከሚል እሳቤ በመነሳት አንደኛው እንዳልኩ ተመሳሳይ የሆነ ሙስሊምም ሙስሊም ያልሆነውም እኩል የጋራ ታሪካችን ነው፣ የጋራ የምንኮራበት የኛ ታሪክ ነው እና ያንን የማስተዋወቅ ስራ ለመስራት ነው ይህንን First Hijrah ፌስቲቫል ለማዘጋጀት ያሰብነው።
ኢትዮጵያ ለእስልምና ሃይማኖት የነበራት አበርክቶ ደማቅ ስለመሆኑም አያሌ ማሳያዎች ያሉ ሲሆን ከኡሙ አይመን እስከ የመጀመሪያው ሙአዚን ቢላል ኢብኑ ረባህ ድረስ የዘር ግንዳቸው ከዚሁ የፍትህ ምድር ይመዘዛል። ያም ሆኖ ግን የሙስሊሙ ዓለም ባለውለታ የሆኑት ኢትዮጵያውያን የሚገባቸውን ክብርና ጥቅም እንዲያገኙ መስራት እንደሚገባም ተነስቷል።
ልክ እንደ First Hijrah ባለቤትነቷ ጭምር የኡሙ አይመን ሀገር መሆኗን መረሳት የለበትም። ኡሙ አይመን ነቢዩ መሐመድን ያሳደገች ነች። በተለየ መልኩ ነው የሚያፈቅሯት። ከዛ ውጭ የቢላል ሀገር ነው። የቢላል ሀገር መሆኑ አብዛኛው ሙስሊም የእስልምና እምነት ተከታይ የሆነ ዓለም አቀፍ ለቢላል የተለየ ፍቅር አላቸው። ለቢላል የተለየ ፍቅር ኖሯቸው ለኢትዮጵያ የተለየ ፍቅር እንዳይኖር ያደረጋቸው የእኛ ስራዎችን አለመስራታቸው።
እንደ First Hijrah ፌስቲቫል አይነት እንቅስቃሴዎችን እንደ ሀገር በስፋት ማጠናከርና ተገቢውን ታሪክ ለተገቢው ማህበረሰብ ማድረስ የሚኖረው ኢኮኖሚያዊና ፖለቲካዊ ፋይዳ በቀላሉ የሚገለጽ አይደለም።
ከቱሪዝም አንጻር First Hijrah ሲባል ይህ ሁሉም የኢትዮጵያ ታሪክ ነው። ሁለተኛ የኢንቨስትመንት አማራጮች ሊያስገኙ የሚችሉትን እነሱ ሊያሳይ የሚችል፣ ሲቀጥል ከቢዝነስ አንጻር import export አለ። የ Gulf ሀገሮች እዚህ ቅርብ ናቸው። Islamic ሀገሮች ከኢትዮጵያ ሊያገኙት የሚችሉት በኤክስፖርት መልክ ከቡና፣ ከውሃ፣ ከብዙ ዘርፍ አለና ያንን ሊያሳዩ የሚችል የሀላል ኤክስፖና ኮንፈረንስ ይኖራል።
በመጀመሪያው ስደት ወደ ኢትዮጵያ የመጡ የነቢዩ መሐመድ ተከታዮች ቁጥር 12 ወንድና አራት ሴቶች ስለመሆናቸውም የታሪክ ድርሳናት አስቀምጠውታል።
እዚሁ ጉዳይ ላይ እንቆይና ተጨማሪ ማብራሪያዎችን እንጠይቃለን። በኢትዮ አረብ ግንኙነትና በእስልምና ታሪክ ምርምር ረዳት ፕሮፌሰር አደም ካሚል እዚህ ስቱዲያችን ይገኛሉ። ጤና ይስጥልኝ፣ እንደምን አደሩ?
ጤና ይስጥልኝ፣ እንደምን አደራችሁ?
ይመስገን። ለጊዜዎትም እናመሰግናለን። ሰፊ ሀሳቦችን በዜናው ባልደረባችን ተስፋ ያስቃኘን ይመስለኛል። እስኪ የመጀመሪያው ስደት ወይ ደግሞ የመጀመሪያው ሂጅራ በነቢዩ መሐመድ ስሜትና በተከታዮቻቸው ምን አይነት ገጽታ ነበረው ከሚለው ሀሳብ ብንጀምር።
እንግዲህ እዚህ ላይ ወደኋላ መለስ ብለን አንደኛ ነቢዩ መሐመድ ማን ናቸው? ሁለተኛ መልእክቱ ምን ይመስል ነበር? ከእሳቸው በፊት ወደ 123 ሺህ የሚሆኑ ነቢያቶች ተልከዋል። 313 የሚሆኑ መልእክተኞች ተልከዋል። ፈጣሪ ለሰው ልጅ የሰጠውን ኃላፊነትና የእሱ ተወካይነት የሚያስተምሩ፣ ሰው ልጅ እሱ ከአካሉ ጋር ያለውን ግንኙነት፣ ከእሱና ከሌሎቹ ጋር ያላቸውን ግንኙነት፣ ከእሱና ከፈጣሪው ጋር ያላቸው የሚኖረውን ግንኙነት የሚያስተምሩ መልእክተኞችን እየላከ ቆይቷል። ለእነኛ ነቢያቶችና ሩሱሎች ሲላኩ የነበሩት ግን በአካባቢያቸው፣ ለጎሳቸው፣ ለብሔራቸው ብቻ ነበር። ይዞታው ዓለም አቀፋዊ ይዞታ አልነበረውም። ክልላዊ ነበረ፣ ብሔራዊ ብቻ ነበር ማለት እንችላለን። የነቢዩ መሐመድ ለየት የሚለው የመጨረሻውን ነቢይ ከመሆናቸው አንጻር መልእክታቸው ዓለም አቀፋዊ ይዞታ ያለው ነበረ። ዓለም አቀፋዊ ይዞታ ያለው ስለሆነ አረብም ነን አረብም፣ ጥቁሩም ለነጩም፣ ለሴቱም ለወንዱም፣ ለሰውም ለጅልም ለሁሉም ነው የተላኩት እንደ መጨረሻ መልእክተኝነት። ለዚህ ብሎ ያለፈውን ታሪክ የሰው ልጅ ከተፈጠረ ጀምሮ እስካቸው እስከነበሩበት ድረስ አስተምሯቸዋል፣ አሳውቋቸዋል። እሳቸውም የነበሩበትን ዘመን አሳውቋቸዋል። ከዛ ቀጥሎም ለሚመጣውም ሁሉ አሳውቋቸዋል። ስለዚህ እሳቸው ከራሳቸው አይናገሩም፣ ፈጣሪ ከሚጠቁማቸው ነው። ይሄ የተረጋገጠ፣ ምክንያቱም የተማሩም አይደሉም በትምህርት ቤት ገብተው። ስለዚህ ሲናገሩ የነበረው ጅብሪል ተመድቦላቸው ማንኛውም ነገር እያስተማራቸው ከሰማይ እየመጣ በሰው ልጅ እየተመሰለ ወደ 20,400 ጊዜ ወርዷል። ጅብሪል በጎናቸው ነበር ማለት እንችላለን። እንግዲህ ነቢዩ መሐመድ ማን ናቸው? ለዚህ ለታላቅ ኃላፊነት የታጩት ለዚህ ነቢይ መለዮች፣ ተአምሮች ይታዩባቸው ነበር ከእርግዝናቸው ጀምሮ። አሁን የእኛ እንደ ኢትዮጵያውያን ታሪካችን ከዛ ጋር ነው የሚጀምረው። ከመጀመሪያው መጀመሪያ ነቢዩ መሐመድ በእርግዝና ላይ ያሉ አባታቸውን አጡ። ከአባታቸው የወረሱት አምስት ግመሎችና ይቺ ሀበሻዊቷ እመቤት ሞግዚት በረካ አልሐበሽያ ወይም ኡሙ አይመን የምንላት ነች። እንግዲህ ነቢዩ መሐመድ ከተወለዱ በኋላ በ6 ዓመታቸው ደግሞ እናታቸውን አጡ።
በብቸኝነት እንደ እናትም እንደ ሞግዚትም እንደ ተጠባባቂም አሳዳጊ ሆና ከልደታቸው እስከ ህልፈታቸው ድረስ የቆየች ይህችው ሀበሻዊቷ እመቤት ኡሙ አይመን በረካ አልሐበሽያ ትባላለች። ስለዚህ ነቢዩ መሐመድ በ570 ተወለዱ። ሲወለዱ ይህችን ሞግዚታቸው ጋር የሞግዚት ቦታ ቀላል አልነበረም። ከእናት በላይ ነው ቦታ የሚሰጠው፣ ክብር የሚሰጠው። ያንን ለታላቅ ኃላፊነት የታጨ ነቢይ ተአምር እየታየበት ያለውን አቅፋ አዝላ አጥብታ አጉርሳ አጽድታ የያዘች ማናት? ይቺው ሀበሻዊቷ እመቤት በረካ አልሐበሽያ ትባላለች። ለዚህ ብለው ከእናቴ ቀጥላ እናቴ ከቤተሰቦች የተረፈች ቤተሰቤ ብለው ሰየሟት። ይሄ አንዱ የሀበሻ ክብር ነው። በአንድ በኩል 570 የተወለዱት እስከ 610 ድረስ 40 ዓመት እስከሚሞላቸው ድረስ ታማኙ መሐመድ፣ ፍትሐዊ መሐመድ፣ ሐቀኛው መሐመድ በመባል ነበር የሚታወቁት መካ ውስጥ በቁረይሾች በኩል። 40 ዓመት ሲሞላቸው የመጀመሪያው ምዕራፍ ወረደላቸው፣ ይህ አንብብ የሚል። እንግዲህ መላካቸው ዋዜማ ጀመረ ማለት ነው። ከ610 እስከ 613 በምስጢራዊ ጥሪያቸውን ሲያስተላልፉ ነበር። አሁን 613 ላይ ሰበር ዜና መጣ በጅብሪል አማካይነት። አንተ ፈስዳ ቢማ ቱመር፣ የአላህ መልእክተኛ፣ የዓለም አቀፋዊን ይዞታ ጥሪ የያዝክ አውጅ፣ ጥሪህን በ official አስተላልፍ ሲባል ለውጥ አወጁ። ለውጥ እንግዲህ ሰበር ዜናው ለውጥ ነው ያወጁት፣ በፖለቲካ፣ በማህበራዊ፣ በ social፣ በእምነት። በመካ ውስጥ 360 የሚሆኑ ጣዖቶች ነበሩ። ከወርቅ የተሰራ፣ ከብር የተሰራ፣ ከነሐስ የተሰራ፣ ከእንጨት የተሰራ፣ ሁሉም የራሱ አምልኮት ነበረው። ራቅ ብሎ ደግሞ ወደ ኪስራ ስትሄድ በእሳት የሚገዙ አሉ። ግን ያን ሁሉ ትታችሁ ለአንድ ፈጣሪ አምልኮ ተገዙ ሲባሉ ተቃዋሚ ተነሳ። አንተ ትክክለኛ ያልሆንክ ነቢይም አይደለም እያሉ እንግዲህ በውሸትነት። ያን ጊዜ እንግዲህ ምን ተከሰተ? የወቅቱ ትኩሳት የምንለው ጥሪያቸው መቀበልም መተግበርም ከፍተኛ ወንጀል ሆነ። ግድያ ያስከትላል፣ እስራት ያስከትላል፣ ንብረት ማውረስን ያስከትላል፣ ማሰደድን ያስከትላል። እነኛ የእሳቸውን ጥሪ የተቀበሉ የት ይሂዱ? የት ይጠለሉ? ምክንያቱም ከራሳቸው ጎሳዎች ፍትህና ሀቅ ጠፋ ማለት ነው ባጭሩ። ፍትህና ሀቅ ከዜሮ በታች ሆነ። ያን ጊዜ እንግዲህ ነቢዩ መሐመድ በማን ተጠቆሙ? በፈጣሪ። እንዳልኩት ጅብሪል ይመላለሳል። እናንተ የተቸገርከው ያንተን ጥሪ የተቀበሉ ሰዎች ወደ አንድ ቦታ ሄደው እንዲጠለሉ ለምን ጥቆማ አትሰጥም የሚል ትእዛዝ መጣባቸው። ያን ጊዜ እናንተ ተከታዮች ሆይ ይሄ ያጋጠማችሁ ችግር መፍትሄ እስከምታገኙ ፍትህና ሐቅ ወዳለበት ወደ አንድ ቦታ ሄዳችሁ ብትጠለሉ የተሻለ አይሆንም አሏቸው። አንተ ያላህ መልእክተኛ፣ በሀገራችን፣ በወገኖቻችን፣ በዘመዶቻችን ያጣነውን ፍትህ የት ነው በዚህ መሬት ላይ ፍትህና ሐቅ የምናገኘው ብለው መለሱላቸው። ሂዱ ወደ ሀበሻ ብሎ ጣታቸውን ወደ ሀበሻ ቀሰሩ። ወደ ሱዳን አይደለም። ይሄ ነው ታሪክ ስህተት የተከሰተው በኋላ ወደ ሱዳን ነው ይባላል። ውሸት ነው፣ አይደለም። ይሄ መቼ ነበረ? በ613 ጥቆማ መጣ። በ615 እንደ አውሮፓ አቆጣጠር ነው የምንሄደው። ያን ጊዜ እንግዲህ 12 ወንዶች አራት ሴቶች ከሸዒባ ከምትባል ወደብ በነሱ በኩል ወደ አዱሊስ፣ የአክሱም ወደብ ነበረች አዱሊስ፣ ወደዛች ደረሱ። እዛች እንደደረሱ የሆኑ ጀልባዎች አገኙ። ትንሽ ሳንዱቆች ማለት ነው። 10 ሰው 8 ሰው የምትጭን ሁለት መርከቦች ያገኛሉ። ግማሽ ግማሽ ድርሃም እየከፈሉ ወደ አዱሊስ መጡ። ከአዱሊስ ደግሞ ኩነባን ብለው በእግራቸውም በግመልም ሆነው ወደ አክሱም ደረሱ። እዛ ከደረሱ በኋላ እንደተባለውም ምንም ችግር አላጋጠማቸውም። 2 ወር ከ15 ቀን ቆይታ አደረጉ። ካደረጉ በኋላ የመካ ነዋሪዎች እስልምናን ተቀበሉ የሚል ያልተረጋገጠ ወሬ መጣላቸው። ተነሱና ተመለሱ ወደዛ። ሁሉም መመለሳቸው አንድ ጥቅም ነበረው። ለምን ሄደው ለነቢዩ ሪፖርት አደረጉ። እንዳሉትም እኮ ፍትህና ሐቅን እዛ ሀገር አገኘን፣ ምንም ችግር አልተከሰተብንም። ስለዚህ ብለው ያንን ሲያስተባብ ሲነግሯቸው አሁን ጥሪውን ለመቀበል በሰልፍ የቆመው መጠለያ አጥቶ ነበር በፊት የተቸገረው። እንደ መጠለያ ከተገኘ በንጉስ አማካይነት ፍትህና ሐቅ የሚሰጥ ንጉስ ካለማ፣ በአጋጣሚ ያን ጊዜ ሀበሻ አራቱ ሀያላን ነገራት በዛ አካባቢ በዛ ዙሪያ ፉርስ አለ፣ ኪስራ፣ ሮም፣ ኢራቅ አለ፣ መቀውቀስ ግብፅ አለ፣ አነጃሺ ሀበሻ አለ። ከአራቱ አንዱ ለሳቸው ደጋፊ መሆን ነበረበት በፈጣሪ ኃይል ጥቆማ።
ስለዚህ አይ እንደዚህ እኮ ቦታ ተገኝቷል ሲሉ ወዲያው ወደ እስልምና የሚገባው እንግዲህ እንደ ጎርፍ መጣ።
ግሩም ነው።
ከዛ ቀጠሉ። በአጭር ጊዜ ወደ 183 ደረሱ። ከየመንም ያለው ወደዛ መጣ። እዚህ ምን ያህል ቆይታ አደረጉ? ወደ 16 ዓመት ነው ቆይታ ያደረጉት። ምናልባት እንኳ በተናጠል ቢመለሱም 16 ዓመት ቆይታ ሲያደርጉ 15 ወንዶች 5 ሴቶች እዚሁ ተወልደዋል። የትውልድ ሰርቲፊኬታቸው ሀበሻ ነው የሚለው። እዚህ ሀገርም 10 ወንዶች 5 ሴቶች ሞተው ተቀበሩ። የኢትዮጵያ መሬት አስማቸውን አቅፋ ትገኛለች። እንግዲህ የፍትህ ማግኘት በመካ ቁረይሾች በኩል ምን አስከተለ? እቅድ ወጣ ብለን ወጣ። ሀበሻን በመከላከያ አስገድደው እነኛን ስደተኞች ማስመለስ ከአቅም በላይ ነው፣ አይሞከርም። ስለዚህ የፖለቲካ ሙከራ አለ የሚባለው የውጭ ጉዳይ ሚኒስቴራቸው ታዋቂው ዲፕሎማሲ ወይም የማይሸነፈው አምር ብን አስ በመሰረቱ ሀበሻዊ ነው፣ በአጋጣሚ በእናቱ እሱ ተመደበ እንዲያስመልስ። መካ ውስጥ እንትን ተሰቅሏል፣ ቅጣት የሚሰጡበት ገመድ ተንጠልጥሏል። ምክንያቱም የሀገር ምስጢር ይዘው ወጥተው ከውጭ እርዳታ ጠይቀው ሊመጡ ነው ተብሎ ተፈርቶ ነው። ስለዚህ ያ ወደዚያ መራ። የሚያስፈልገውን ጉቦ ይዞ ነበር የመጣው። አቤቱታውን አቀረበ። እዚህ ላይ ነው የዓለም አቀፍ ደንቦች የተወለዱት። አንደኛ ተጠርጣሪ ወንጀለኛ አይባልም ማስረጃ እስካልቀረበበት ድረስ። የእነሱ ጥያቄ ሳያነጋግራቸው እንዲመልሳቸው ነበር። ወርቅና ቆዳ ተጭኖ መጥቷል በሙስና መልክ ሊሰጥ ለንጉሱ። እዚህ እንደደረሰ አሁን እነ ጃዕፈር ስደተኞቹ ያውቁታል አምርን፣ ጭንቀት ላይ ወደቁ። ግን ቁርአንን ስላወቁ እውነቱን ከመናገር ወደኋላ አንልም አሉ። ክርክሩ መድረክ ተከፈተ በነጃሺ ቤተ መንግስት።
ብዙ ሀሳቦች
ነጃሺ ዳኛ ነው፣ ከሳሽ አምር ብን አስ ነው፣ ተከላካይ ጃዕፈር ነው። ስደተኞቹን ይዞ ታዛቢዎች ቀሳውስቶች አሉ። እዚህ የዓለም አቀፍ ደንብ ተፈጠረ ማለት ነው።
እንግዲህ ከኢትዮጵያና አዎ ከተከታዮችም ጎን ለጎን ዓለም አቀፋዊ የሆነ ይዘት ያላቸውም ነገሮች እንደ መነሻ የሚሆኑ ሀሳቦችን ፈለቁ።
የሃይማኖት ክርክር ደንቦች ተወለዱ። እዚህ የፖለቲካ ጥገኝነት፣ የሰብአዊ መብት ማስከበር፣ የሴቶች እኩልነት። ምክንያቱም ከሴቶች በዛ መካ ውስጥ ሴቶች ይገደሉ ነበር። እዚህ ግን እኩልነት፣ የቁርአን ነፃነት፣ መካ ውስጥ ቁርአን ያነበበ ጭንቅላቱ ይፈነከት ነበር። እዚህ ግን በቤተ መንግስት ተነቅሎ እንደውም በእንባ ነው የተራጩት።
ግሩም ነው።
የዲፕሎማሲ ልውውጥ የሚለውም እነኚህ ደንቦች የሙስና መዋጋት ትልቁ ነገር የይዘህ የመጣኸውን ወርቅ ያህል የጋራ ያህል ብትሰጠኝ ይዘህ ተመለስ አለው። እነኚህን ስደተኞች አልሰጥህም። እንዳውም ምንድነች በሀበሻ ቃላት ያን ጊዜ የምትሰነዘረው አሁንም በታሪክ ጸሐፊዎች ጋር እንደ መነሻ እናንተ ሹሞች ናችሁ ባገሬ ማለት ፈላጭ ቆራጭ ናችሁ። በቋንቋ አንገናኝም፣ በቀለም አንገናኝም፣ በመልክ አንገናኝም። ለዚህ ነው አንጌላ ሜርክል ጀርመን ውስጥ የሲሪያን ስደተኞች ስትቀበል የቀን ደመወዝተኞች በርካሽ ጉልበታቸው ልትጠቀም ነው ስትባል ምንድን ነው በ21ኛው ክፍለ ዘመን የነጃሺ ምሳሌ ብንሆን ብላ በመድረክ ላይ ተናገረች።
አዎ ኢትዮጵያ ያው
እንግዲህ የተባበሩት መንግስታት ዛሬ ያልደረሰበትን እኛ ከ1400 ዓመት በፊት በነጃሺ ቤተ መንግስት ይሄ እነኚህ መመሪያዎች ተግባራዊ ሆነዋል።
ሀገሪቱ በወቅቱ የነበሩ ኢትዮጵያውያን ፍትህ አዋቂ እንደነበሩ ማሳያ ነው እያሉን ነው።
አዎ
ግሩም ነው።
እስልምናና ኢትዮጵያ ከማቆራኘት አንጻር፣ ቁርኝታቸውን ከማሳየት አንጻር ይህ ታሪክ ምን አይነት ድርሻ አለው? አጠር አድርገን እንየው።
እንግዲህ የእስልምና ሃይማኖት እንዳልኩሽ ዓለም አቀፋዊ ጥሪ ነው። አንደኛ ሀገራችን ኢትዮጵያ አይሁዲ እምነትን በ580 ከልደቱ በፊት ተቀብላለች፣ አሻራውን ትቷል። ክርስትናን በ350 በኢዛና ዘመን ተቀበለች፣ አሻራውን ተወ። እስልምናን በ615 ተቀበለች፣ አሻራውን ተወ። ሶስቱም ከመካከለኛው ምስራቅ ነው የመጡት። ይሄ ልዩ ያደርጋታል በዓለም። ከዚህ አንጻር ይህን እስልምና ዓለም አቀፋዊ ጥሪን በመቀበል እኛ ከመዲና በፊት በ7 ዓመት እንቀድማለን። ከሲሪያ ከኢራቅ በፊት በ18 ዓመት እንቀድማለን። ከፈለስጢን በፊት በ21 ዓመት እንቀድማለን። ከግብፅ በፊት በ24 ዓመት እንቀድማለን። ከሞሮኮ ከአልጀርስ በፊት በ27 ዓመት እንቀድማለን። ከሱዳን በፊት በ36 ዓመት እንቀድማለን። ከቱርክ ከኢራን በፊት በ76 ዓመት እንቀድማለን። ከሂንድ ከፓኪስታን በፊት በ170 ዓመት እንቀድማለን። እኛ መስራች ነን። ጥሪውን በመቀበል በወንዶች ሁለተኛ ነን፣ በሴቶች ሁለተኛ ነን። ለዚህ ብሎ በቁርአን ውስጥ እንደ መመሪያ፣ ቁርአን እንግዲህ ህገ መንግስት ነው የእስልምና። በዛ ውስጥ 30 ቃላቶች በሀበሻ ቋንቋ፣ በእንግሊዝኛ በፈረንሳይኛ አታገኝም፣ በሀበሻ ቋንቋ ነው የምታገኘው። ማንኛውም ሙስሊም የትም ሀገር ሲያነብ የእኛን ታሪክ ያነባል። እዛ ቁርአን ላይ ያገኘዋል መነሻው። 13 የሚሆኑ አንቀጾች እኛን የሚያሞግሳለ።
የነቢዩ ሐዲስ 27 እኛን የሚያሞግስ አለ። 30 ልዩ አቋም አለ። ለማንም ዜጋ አልተሰጠም፣ ለማንም ሀገር አልተሰጠም። ይሄ ነው ኢትዮጵያ ኩራቷ። ለዚህ ብሎ አሁን እኔ ሳልሆን የአዝሃሩ ሼክ አዝሃር ማለት 1000 ዓመት ያስቆጠረች 2 ቢሊየን ወይም 2 ሚሊየን ምሁራኖችን ያስመረቀች የዛ መሪ ዶክተር አሕመድ ጠይብ በዛ ቀውጢ ሰዓት ሀበሻ እንደ ሀገር፣ ንጉስ አስሓማ እንደ ንጉስ፣ ሀበሾች እንደ ዜጋ በነቢዩ ጎን ባይቆሙ ኑሮ ይሄ ዓለም አቀፋዊ መልእክት መሰረቱን ይጥል ነበር አይጥል ነበር? አነጋጋሪ ነው። ስለዚህ 2 ቢሊዮን ሙስሊም በዓለም ለሀበሻ ባለ ዕዳ ነው የሚለው ይሄ አዝሃሩ ሼክ ነው የሚመሰክርልኝ ስለእኔ።
ግሩም ነው መቼም ሰዓት ቢኖረን ረዳት ፕሮፌሰር
ይሄን ወደ ኢንቨስትመንት ወደ ቱሪዝም እንዴት ቀይረን የዓለም ሙስሊምን ዕዳ አለብህና ቶሎ ገብር የምንልበት መድረክን መፍጠር አለብን ነው።
ግንኙነቱ እጅግ ረቂቅ ነው፣ ጥልቅ ነው፣ ሰፊ ነው። የታሪክና የእምነት ግንኙነታችንም ቢሆን አሁን ድረስ ኢትዮጵያን ከሌላው ዓለም እንዲያስተሳስራትና ቀዳሚ እንድትሆንም እድል የሰጠ ነው እያሉን ነው በኢትዮ አረብ ግንኙነትና እስልምና ታሪክ ተመራማሪው።
ለዚህ ነው አደራ ብለው ኢትዮጵያን አትንኩብኝ ያሉት ነቢዩ መሐመድ።
አዎ፣
እሺ።
መልካም፣ ሰዓት ስለገደብን አዎ
ሰፊ ሰዓት ቢኖረን ብዙ ነገር ማውራት እንችል ነበረ። ረዳት ፕሮፌሰር አደም ካሚል እጅግ አብዝተን ነው የምናመሰግነው።
እናመሰግናለን። መልካም ቀን ይሁንልዎት።
መልካም ቀን ይሁንልዎት።
ጤና ይስጥልኝ ኢትዮጵያ አሁንም ይቀጥላል። ወደ ሁለተኛው ምዕራፍ የሚያሻግረን መሐመድ አብድልቃድር በአጫጭር ጉዳዮች ነው። መቀጠል ይቻላል።
አመሰግናለሁ መቅደላዊትና ሰለሞን። ተመልካቾቻችን አሁን የሰዓቱን ዜናዎች ወደ እናንተ እናደርሳለን። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተከታዮች ከአምልኮ ጋር በተያያዘ በተለያዩ ጊዜያቶች ከፍተኛ ጭቆናና ግፍ ደርሶባቸዋል። በዚህም ነቢዩ ሙሐመድ ሰሃቦቻቸውን ወይንም ባልደረቦቻቸውን ወደ ሀበሻ ምድር ወይንም ወደ ኢትዮጵያ እንዲሄዱና በዚያም ፍትህ እንዳለ ተናግረው እንደነበር በታሪክ ተከትቦ ይገኛል። ይህ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰሃቦች ወደ ሀበሻ ያደረጉት የመጀመሪያው ጉዞ ወይንም ስደት የመጀመሪያው ሂጅራ በመባልም ይታወቃል። በሀገሪቱ በሁሉም አካባቢዎች የባለድርሻ አካላትን የትብብር ማዕቀፍ በማጠናከር የፋይናንስ ወንጀሎችን ለመከላከል እየሰራ መሆኑን የኢፌዴሪ የፋይናንስ ደህንነት አገልግሎት አስታውቋል። የኢፌዴሪ የፋይናንስ ደህንነት አገልግሎት ለጋምቤላ ክልል ዳኞች፣ አቃቢያን ሕግ፣ ፖሊስ እንዲሁም የገንዘብና ሌሎች የተቋማት በፋይናንስ ወንጀሎች ዙሪያ ሰሞኑን በጋምቤላ ክልል በጋምቤላ ከተማ የግንዛቤ ማስጨበጫ ስልጠናን ሰጥቷል። የመስሪያ ቤቱ የኮሚኒኬሽን ጉዳዮች ዳይሬክተር አቶ እንዳላሰፋ መስሪያ ቤቱ ከለውጥ ማግስት ጀምሮ ለመስሪያ ቤቱ በተሰጠው ትኩረት ምክንያት በበቂ ሁኔታ በመደራጀቱ የፋይናንስ ወንጀሎችን ለመከላከል በሚያስችለው ቁመና ላይ መሆኑን ተናግረዋል። መስሪያ ቤቱ በተያዘው በጀት ዓመት ብቻ በሀገር ሀብትና ደህንነት ላይ ጉዳት የሚያደርሱ 103 የፋይናንስና የሽብርተኝነት ወንጀሎችን በመለየት ለሚመለከታቸው የሕግ አካላት እንዲተላለፉ ማድረጉንም ጠቅሰዋል። የፋይናንስና የኢኮኖሚ ወንጀሎች በሁሉም የሀገሪቱ አካባቢዎች የሚፈጸሙና ድንበር ዘለል ወንጀሎችም ጭምር መሆናቸውን ጠቁመው መስሪያ ቤቱ ሁሉንም የሀገሪቱ አካባቢዎች ተደራሽ ባደረገ መልኩ እየሰራ ነው ብለዋል። የጋምቤላ ክልል ሰላምና ጸጥታ ጉዳዮች ቢሮ ምክትል ኃላፊ አቶ ኡቶ ኡኮት የትብብርና የቅንጅታዊ አሰራር ማዕቀፍ መዘርጋት በተለይም የጋምቤላ ክልል ጠረፋማ ከመሆኑ ጋር ተያይዞ እየተበራከተ ያለውን ህገወጥ የገንዘብ፣ የጦር መሳሪያ፣ የሰዎች ዝውውርና ሌሎች የፋይናንስ ወንጀሎችን ለመግታት የጎላ ፋይዳ ያለው መሆኑን ተናግረዋል። ዘገባው የኢዜአ። የቱሪዝም ሚኒስትሯ አምባሳደር ናንሴ ጫሊን ጨምሮ ሌሎች የፌዴራልና የክልል ከፍተኛ የስራ ኃላፊዎች በባሌ ተራሮች ብሔራዊ ፓርክ የስራ ጉብኝትን አካሂደዋል። የጉብኝቱ ዓላማ የባሌ ተራሮች ብሔራዊ ፓርክን የቱሪዝም መስህብነት አቅም ማሳደግ እንዲቻል ንቅናቄ ለመፍጠር መሆኑም ተመላክቷል። በዚህ በፓርኩ ያለውን የቱሪዝም መስህብ በውል ማስገንዘብ በሚቻልበት ሁኔታና በፓርኩ ላይ እየደረሰ ያሉትን ሰው ሰራሽ ችግሮችን መፍታት በሚቻልባቸው ዙሪያዎችም ከአካባቢው ማህበረሰብ ጋር ምክክር ይካሄዳልም ተብሎ ይጠበቃል። በተባበሩት መንግስታት የትምህርት የሳይንስና ባህል ድርጅት ዩኔስኮ በዓለም ቅርስነት በጊዜያዊነት የተመዘገበው የባሌ ተራሮች ብሔራዊ ፓርክ ዋቢ ሸበሌ፣ ዌብ፣ ዱማል፣ ያዶትና ወልመል የተሰኙ ወንዞች የሚፈሱበት ሲሆን ቀይ ቀበሮ፣ ኒያላ፣ አጋዘንና ሌሎች ብርቅዬ የዱር እንስሳት በውስጡ ከሚገኙበት መካከል የሚጠቀሱት ናቸው።
የፖለቲካ ፓርቲዎች ሀገራዊ ምክክሩ ስኬታማ እንዲሆን ሀገራዊ የምክክር ኮሚሽን በቀጣይ በሚያካሄዳቸው ተግባራት ላይ እገዛ እንደሚያደርጉ ገለጹ። ፓርቲዎቹ ባደረጉት ተሳትፎም የመቋቋሚያ አዋጁ የታለመለትን ግብ እንዲመታ በተለይም ገለልተኛና ሁሉን አቀፍ ለማድረግ ያበረከቱትን አስተዋጽኦ ከፍተኛ መሆኑን ጠቁመዋል። የፓርቲዎች ሀሳብ በግብዓትነት ስለመካተቱም ተናግረዋል። በመሆኑም አዋጁ እስካሁን የዲሞክራሲ ተቋማትን ለማቋቋም ከወጡ አዋጆች በአንጻራዊነት የተሻለ ነጻነትና ገለልተኝነት የተረጋገጠበት አዋጅ መሆኑን ገልጸዋል። ሀገራዊ ምክክሩ ለዘመናት ሲንከባለል የቆየን የፖለቲካ ጥያቄ መፍትሄ ለመስጠት መንግስትም ኃላፊነቱን ወስዶ ወደ ስራ ማስገባቱን አድንቀው የፖለቲካ ፓርቲዎች ተሳትፎ የሚበረታታ መሆኑን አንስተዋል። ይህ ሆኖም በምክክር የዝግጅት ምዕራፍ ላይ የፖለቲካ ፓርቲዎች ተሳትፎ የተፈለገውን ያህል አለመሆኑን አንስተዋል። በቀጣይም ኮሚሽኑ በሚያካሄዳቸው ተግባራት ላይ ፓርቲዎች የላቀ ተሳትፎ እንዲኖራቸው መሰራት ይገባዋልም ብለዋል። ዘገባው የኢዜአ ነው። በመጨረሻም ከውጭ በርካታ ሊቢያውያን በሊባኖስ ባህር የተሻለ ኑሮ ፍለጋ በጀልባ ሀገር ለቀው ይወጣሉ። መሰል ህገወጥ ስደትን ለመከላከል የሀገሪቱ ጦር ሰራዊት የተለያዩ እርምጃዎችን ይወስዳል። ሰሞኑን ከሀገር ለቀው የሚወጡና የአደጋ ጊዜ አልባሳትን ያልለበሱ 80 ስደተኞችን ከአቅም በላይ የጫነ ጀልባም ከጦር ሰራዊት ጀልባ ጋር ተጋጭቶ በርካቶች ባህር ውስጥ ሰጥመው ሙተዋል። ከ20 እስከ 30 የሚሆኑ ሰዎች የደረሱበት አልታወቀም ነው የተባለው። አደጋው የተፈጠረው የባህር ላይ ተቆጣጣሪዎችን ለማምለጥ ጀልባው ሲሞክር መሆኑም ተዘግቧል። የሊባኖስ ኢንፎርሜሽን ሚኒስቴር አደጋው ከተለያዩ ዓለም አቀፍ ተቆጣጣሪዎች ጋር በመሆን እያጣራሁት እገኛለሁ ሲል ተገልጿል። ዘገባው የቲአርቲ ወርልድ ነው። ተመልካቾች፣ የሰዓቱ ዜናዎቻችን በተከታተላችሁት መልኩ ተጠናቀዋል። ከጤና ይስጥልኝ ኢትዮጵያ ጋር መልካም ጊዜ እንዲሆንላችሁ አሁንም እንመኛለን።
እናመሰግናለን። መልካም ቀን።
አመሰግናለሁ።
አዋሽ ባንክ በአዋሽ ይቆጥቡ፣ ይቀበሉ፣ ይሸለሙ 9ኛ ዙር የሎተሪ መርሃ ግብር ያዘጋጀውን ሽልማት አሸናፊ ለሆኑ እድለኞች አስረከበ። በአንደኛ ዕጣ አቶ ሀብታም ወልዴ ከጅማ ከተማ አይሱዙ የጭነት መኪና፣ በሁለተኛ ዕጣ አቶ በላቸው ስሜ ከገብረ ጉራቻ ዘመናዊ የቤት አውቶሞቢል ተሸላሚ ሆነዋል። እንዲሁም በሶስተኛ ዕጣ የ10 ላፕቶፖች፣ በአራተኛ ዕጣ 30 LED ቴሌቪዥኖችና ሌሎችም ሽልማቶች ለእድለኞች አዋሽ ባንክ ባዘጋጀው የሽልማት ስነ ስርዓት አበርክቶላቸዋል። ከሚያዝያ 5 2014 ዓ.ም ጀምሮ በ10ኛው ዙር በአዋሽ ይቆጥቡ፣ ይቀበሉ፣ ይሸለሙ መርሃ ግብር ለእድለኛ ደንበኞች በርካታ ሽልማቶች አዘጋጅተናል። በአንደኛ ዕጣ ሱዙኪ ዲዛይር የቤት አውቶሞቢል፣ በሁለተኛ ዕጣ ባለ 3 እግር ተሽከርካሪዎች፣ በሶስተኛ ዕጣ ባለ 43 ኢንች ቴሌቪዥኖች፣ በአራተኛ ዕጣ ዘመናዊ የሞባይል ቀፎች። በባንካችን ከብር 200 ጀምሮ በመቆጠብ የውጭ አገር ገንዘብ በመቀበልና በመመንዘር የሎተሪ ዕጣ አሸናፊ ሆኖ በአዋሽ ይቆጥቡ፣ ይቀበሉ፣ ይሸለሙ። ደንብና ግዴታዎች ተፈጻሚ ይሆናሉ። አዋሽ ባንክ።
ለቴሌቪዥን ባለቤቶችና ባለይዞታዎች በሙሉ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአዋጅ ቁጥር 15 ህዝባር 1967 እና በደንብ ቁጥር 20 ህዝባር 1967 እንዲሁም በኮርፖሬሽኑ መቋቋሚያ አዋጅ 858 ህዝባር 2006 መሰረት በአገሪቱ ውስጥ የሚገኙ ቴሌቪዥኖችን የመመዝገብ፣ ፍቃድ የመስጠትና የማደስ አገልግሎት በመስጠት ለዚሁም በየዓመቱ የ license fee ግብር እንደሚያስከፍል ስልጣንና ኃላፊነት ተሰጥቶታል። በተጠቀሰው አዋጅና ደንብ መሰረት ፍቃድ የሌለው ቴሌቪዥን ይዞ መገኘት በፍትሐ ብሔር በተጨማሪም በወንጀል እንደሚያስጠይቅ ተገንዝባችሁ በክልል የምትገኙ የቴሌቪዥን ባለቤቶችና ባለይዞታዎች በአቅራቢያችሁ በሚገኝ የቴሌቪዥን ቅርንጫፍ ማሰራጫ ጣቢያ እየቀረባችሁ ለቴሌቪዥኖቻችሁ ፍቃድ እንድታወጡ፣ ፍቃድ ያወጣችሁ እንድታሳድሱና የአገልግሎት ክፍያ እንድትፈጽሙ፣ በአዳማ ከተማና አካባቢ የምትገኙ የቴሌቪዥን ባለቤቶች ቴሌፊት ለፊት በሚገኘው የቴሌቪዥን ቅርንጫፍ ማሰራጫ ጣቢያና ኢሬቻ ቀበሌ ወይም የቀድሞ ቀበሌ 09 ግቢ፣ በአዲስ አበባና አካባቢ ለምትገኙ የቴሌቪዥን ባለቤቶች አራዳ ፒያሳ ከሀገር ፍቅር ቲያትር ቤት ወረድ ብሎ በሚገኘው ዋጋ መቀበያ ቢሮ፣ ጉለሌ ክፍለ ከተማ ሰሜን ማዘጋጃ ታክሲ ማዞሪያ የቀድሞ ወረዳ 9 ግቢ፣ ልደታ ክፍለ ከተማ ወረዳ 4 አስተዳደር ግቢ፣ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 8 ቀጠና 3 ፖሊስ ኮሚኒቲ ግቢና ወረዳ 5 አስተዳደር ግቢ፣ በኮልፌ ቀራኒዮ ክፍለ ከተማ ህንፃ አንደኛ ፎቅ፣ መገናኛ አደባባይ በሚገኘው ቦሌ ክፍለ ከተማ አዲሱ ህንፃ፣ ቦሌ ክፍለ ከተማ ወረዳ 7 አስተዳደር ግቢ፣ አቃቂ ቃሊቲ ጉምሩክ ግቢ፣ ከአቡነ ጴጥሮስ ሐውልት ወረድ ብሎ አታክልት ተራ ፊት ለፊት በሚገኘው የኮርፖሬሽኑ ዋጋ መቀበያ ቢሮ እየቀረባችሁ የቴሌቪዥን ፍቃድ እንድታወጡ፣ ፍቃድ ያወጣችሁ እንድታሳድሱና የአገልግሎት ክፍያ እንድትፈጽሙ እያሳሰብን ግዴታቸውን በማይወጡ ኮርፖሬሽኑ አግባብነት ባለው ሕግ ለመጠየቅ የሚገደድ መሆኑን እናስታውቃለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ሕይወት።
በአንድ ጀንበር አትረታም። ኑሮን ለማሸነፍ ስንማትር ልክ እንደ ቀድሞዎቹ አባቶቻችን ታታሪ፣ ሰውን አክባሪ፣ ቅንና ታማኝ መሆን መዘንጋት በፍጹም የለብንም። ከሰዎች ጋር በመልካም ስነ ምግባር ተኗኗር እንደሚለው ሁሉ በችግር ሰዓት ከጎናችን የሚቆሙት፣ ከእኛ ስኬት ውጪ ሌላ ማየት የማይፈልጉት፣ የሚችሉትን ሁሉ አበርክተው ከሰጡን ውጪ ጭማሪ የማይቀበሉት ቀና አጋሮቻችን ናቸው። እርሶም ሱና እየተከተሉ ሐራምን እየራቁ አቋራጭ መንገድ ሳይፈልጉ በሕይወት ጎዳናዎች ላይ ቅን ሆነው ተጉዘው ኑሮን ያሸንፉ፣ ሕይወቶን ይለውጡ፣ የልፋቶንም መልካም ውጤት ያጣጥሙ። እኛም ልክ እንደ ድሮ በደንበኞቻችን ፍላጎት መሰረት የሸሪዓውን መርህ በተከተለ ከወለድ ነፃ የቁጠባ ሂሳብ አማራጮችን እንዲሁም የ financing ና የኢንቨስትመንት አገልግሎቶቻችንን በአቅራቢያው በሚገኝ በሁሉም የኦሮሚያ ህብረት ስራ ባንክ ቅርንጫፎቻችንና ከወለድ ነፃ ኩፕ አልሁዳ ቅርንጫፎቻችን በኩል ስናቀርብሎት ከታላቅ አክብሮት ጋር ነው። ረመዳን ሙባረክ። ኩፕ ባንክ በአልሁዳ እውነተኛ አጋሮ።
ቀጥለናል። ስንቀጥል ደግሞ የምናገኘው ሌላኛውን በዝርዝር ወደምናስመለክታችሁ ጉዳይ ነው። በኢትዮጵያ የሚደረጉ የውጭ ጫናዎችን በመመከት ረገድ የሚያደርጉትን ጥረት አጠናክረው እንደሚቀጥሉ ከኢድ እስከ ኢድ ወደ ሀገር ቤት ጥሪን ተቀብለው ወደ ኢትዮጵያ እየገቡ ያሉ ዲያስፖራዎች ተናግረዋል።
አዎ፣ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች እንግዲህ ወደ ሀገር ቤት በመምጣት ከኢድ እስከ ኢድ ወደ ሀገር ቤት በተሰኘው ዝግጅት ላይ በተለያየ መንገድ እየተሳተፉ እያየናቸው ነው።
አዎ፣ በትላንትናው ዕለትም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን፣ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤና ሌሎች የመንግስት አካላት እንኳን ደህና መጣችሁ ብለው ተቀብለዋቸዋል። ብሩክ ተስፋዬ በፕሮግራሙ ላይ ተገኝቶ ያሰባሰበው ሀሳብ አለ። እሱን ተከታትለን ስንመለስ ደግሞ ከእንግዳ ጋር እናገኛቸዋለን።
ከስዊዘርላንድ ጄኔቫ ነው የመጣሁት። ጠቅላይ ሚኒስትራችን ለዲያስፖራ ላሉ ሰዎች፣ ትውልደ ኢትዮጵያውያኖች በሰጡት ጥሪ መሰረት እኛም በአሁኑ በረመዳኑ ሙስሊሞች የጠቅላይ ሚኒስትራችንን ጥሪ ተቀብለን ያው ወደ ሀገር ገብተናል። ቁርጠኝነቱ ሙሉ ለሙሉ ነው ማለት 100% ማለት እችላለሁ። አሁንም ያው በአማራና በአፋር ክልል የተጎዱ ወገኖቻችን የፈረሱ ትምህርት ቤቶችን በተመለከተ ደካማ እናቶች እዛ አካባቢ ላይ አስፈላጊውን ድጋፍ አድርገን ትምህርት ቤቶች እንዲሰሩ አሁንም ወደፊት ከኛ የሚጠበቀው ከዲያስፖራ የሚጠበቀውን ሁሉ ለማድረግ ዝግጁ ነን እኛ።
የመጣሁትም ከሀገር አሜሪካ ከዲሲ ነው። ያለንን በማካፈል በገንዘብም በሀሳብም ደረጃ ባለን በዱዓም ጭምር ሀገራችን እንድትታደግ ያው ከመንግስታችን ጎን ከህዝቡ ጋር ሆነን በኢትዮጵያ ላይ የሚደረገው ጫና እንዳይኖር እንዲነሳልን ድምጻችንን በማሰማት ተጽዕኖ እንፈጥራለን ማለት ነው።
የመጣሁት አሁን ከኢራቅ ነው። የምሰራው ግን በተለያየ ሀገር ነው። እያንዳንዱ ሰው ባለው አጋጣሚ አምባሳደር ሆኖ ለሀገሩ፣ ለወገኑ፣ ለህዝቡ እውነትን በማስረዳት ትክክለኛውን በማድረግ የህዝቡ ህይወት እንዲቀየር፣ አገር ሰላም እንዲሆን እውነቱን በማስረዳት እያንዳንዱ ሰው ይሄን ያደርጋል ብዬ ገምታለሁ። እኔ በአጋጣሚ ሙያዬና ልምዴ የተፈናቀለ ሰው ማቋቋም ነው የምሰራ የነበረው። በ UN በ NGO ዎች ውስጥ ሰራ ቆይቻለሁ። የምሰራውም እንደዛ ነው። አሁን ደግሞ እዚህ ሲሰራ እነዚህ ያለነው ሁነን ተነጋግረን የምንችለውን የተፈናቀሉትን ማቋቋም፣ የሞቱት ሞተዋል መቼም አላህ ይርሃማቸው፣ ያሉትን ግን አቋቁሞ እንደገና ሰው ሆነው ኑሯቸው ተስተካክሎ እንዲኖሩ የነበሩበትን ኑሮ እንዲኖሩ የማድረግ ግዴታ አለበት ሁሉም ሰው።
ያው በፊት ጀምሮ እኛ አሁን ለምሳሌ ጦርነት ለነበረበት አካባቢ፣ መፈናቀል ለነበረበት አካባቢ እየረዳንም እያስረዳንም እያስተባበርንም ነበር እስከዛሬ የነበረው። አሁንም ይቀጥላል ያ ተግባራችን።
ይሄ ዲያስፖራ ሌላ ሀገር የለውም። በነገራችን ላይ የመካከለኛው ምስራቅ ዲያስፖራ እንደው ዲያስፖራ ይባል እንጂ መልሶ መቀበሪያዬ ሀገሬ ናት የሚል ዲያስፖራ ነው። ሌላ የተመቻቸ ሀገር አለኝ በዛው እዛው እኖራለሁ የሚል አይነት ዲያስፖራ አይደለም። ሁሉም የሆነ ነገር ሰርቶ ወደ ሀገሩ የሚመለስ ነው፣ ለራሱ እንኳን ማለት ነው። ማንኛውም አይነት ሀገራዊ ጥሪ ሀገር አቋሟን አስተካክላ ጥሪ ታደርግለት ዲያስፖራ ወደኋላ የሚል አይነት ዲያስፖራ አይደለም።
የደረሰበት እንደሆነ እየተነገረን ነው።
ተመልሰናል። የተወደዳችሁ፣ እዚሁ ጉዳይ ላይ እንቆያለን። በጉዳዩ ዙሪያ ተጨማሪ ሀሳቦችን እንዲያጋሩን እንግዳ ጋብዘናል። እንግዳችን የዲያስፖራ አባል የሆኑት አቶ ያሲን ሳላህ አብዱረህማን በማለዳ እዚህ ስቱዲዮአችን ናቸው። መጠነኛ ቆይታ ይኖረናል። ለጊዜዎት እናመሰግናለን።
እኔም በጣም ጥሪያችሁ አክብራችሁ ስለጠራችሁን በጣም አመሰግናለሁ።
እሺ፣ እናመሰግናለን። ከኢድ እስከ ኢድ ወደ ሀገር ቤት መርሃ ግብር እንግዲህ ተጀምሯል። እስከ ግንቦት 3 ድረስ ይቀጥላል። ይህ ፕሮግራም እንዴት አገኙት? ፋይዳው ምንድን ነው ይላሉ?
ዋናው ፋይዳው በጣም ጥሩ ሀሳብ ነው። ህዝብ ለህዝብ ያገናኛል፣ አገርም ያስተዋውቃል። ብዙ ርቆ የነበረ ሰው ያገናኛል ማለት ነው። እኔ እንደማየው ደግሞ ጥሩ ሀሳብ ነው። እኔም ደግፈዋለሁ። ለዛ ብዬም አሁን ይኸው እዚህ ከህዝቤ ሀገሬ የተወለድኩበት መገኘቴ በጣም ደስ ይለኛል።
በውጭ ሀገር ኢትዮጵያን የተመለከቱ ጫናዎች በተለያየ ጊዜና አጋጣሚ እየተደረጉብን እያየን ነው። ዲያስፖራው ማህበረሰብ ደግሞ በአንድም በሌላ መንገድ አንድነቱን አጠናክሮ በመቀጠሉ የተለያዩ ለውጦች መጥተዋል። No More እንቅስቃሴ ወይም እምቢ ለሀገሬ እንቅስቃሴ አይነትን ማንሳት እንችላለን። HR 6600 እና S 3199ንም ጨምሮ ረቂቅ ህጎቹ ለጊዜውም ቢሆን እንዲታገዱ አድርጓል። ያ ብሎ ማለት ግን ነገ ከነገ በኋላ ይህን ጉዳይ አይቀሰቅሱትም ማለት ደግሞ አይደለም እና እንደዚህ ያሉ ህብረት በጋራ የመቆምና አንድነቱን አጠናክሮ ኢትዮጵያ ላይ እየተደረገ ያለውን የምዕራቡን ዓለም ጫና በመመከት ረገድስ ምን ይጠበቃል?
Well, እሱ ዋናው ነገሩ እና አላማው ፍቅርና ሰላም ነው። ፍቅርና ሰላም ከሌለ ሀገሩም ህዝቡም ተረጋግቶ መኖር ሊችል አይችልም። ስለዚህ ካላህ እኛ የምንጠብቀው ሰላምና ፍቅር አገሪቱ ወርዶ በሰላም እንድትኖር፣ ኢትዮጵያ ከብራ ጸንታ ልጆቿን አቅፋ እንድትኖር አላህ ይጠብቅልን። ምኞቴ ይሄ ነው።
ዲያስፖራው እዚህ በኢትዮጵያ በሚያደርገው ቆይታ ምን አይነት ነገር ይጠበቅበታል?
ዲያስፖራው ያው በተለያየ angle በየምኞቱ ሰው ነው የሚመጣው። የሚሳካለት ሰው አለ፣ የማይሳካም አለ። ያው ሁሉ ነገር መሆን አለበት ብሎ ሰው እንትን መጨነቅ የለበትም። በሀገሪቱ ያለው ሕጉ ያለም ሰላሙም ተከታትሎ የሚገባውን አሟልቶ ከሄደ ስኬታማ ሳይሆን አይቀርም እላለሁ እኔ። እኔም ለራሴ ዲያስፖራ ነኝ፣ investor ነኝ። ትንሽ አሁንም የሆነ ችግር አለ። ሂጄ እስኪ ባህር ዳርና ጎንደር መወያይበት ጉዳይ አለኝ። ለብዙ ዓመት በእርሻ የተሰማራ ሰው ነኝ። ደግሞ economically እና politically አብረው parallel ስለሚሄድ የነበረው ትንሽ የሀገሪቱ መወዛገብ በእርሻ ልማት ብዙ ስኬት አላመጣንም ብዬ አምናለሁ እኔ። እና አሁን ተስፋው ኢንሻአላህ የዘንድሮ የሚመጣው ያለ እርሻ ሰው ተሰማርቶ አርሶ መሬት አለን፣ ዝናብ አለ፣ ሰላም ነው የታጣው እንጂ ሁሉ ነገር አላት ኢትዮጵያ። ኢትዮጵያ ሀብታም ሀገር ነች። ስለዚህ ሰው በሀሳቡና በዓላማው መቀጠል አለበት ነው የምለው እኔ።
ቀደም ሲል ዜናው ላይ ኢትዮጵያውያን ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች ከኢድ እስከ ኢድ ያለውን መርሃ ግብር ከመካፈልም ጎን ለጎን ኢትዮጵያን ክፉ እንዳያገኛት ወይ ደግሞ ክፉ የሚመኙላትን በመሞገት ረገድ ብዙ ሀሳብ ሲያጋሩን ቆይተዋል። የተለያዩ ነገሮችንም እያደረጉ እንደሆኑም እንደዛው ኢትዮጵያን በሌላው ዓለም ያላትን እውነት በማስተዋወቅ ረገድ፣ ለሌላው ዓለም ያላትን ፍትህ ያላትን እውነት የያዘችውን ነገር በማስተዋወቅ ረገድ ዲያስፖራው በምን አይነት መንገድ ነው በጋራ መቆም ያለበት ይላሉ?
Well, አሁን ውጭ ያለን ሰዎች ከተስማማንና ከተግባባን ዓለምን ቅሬታችንና ፍላጎታችን ማሳወቅ እንችላለን። ያው ያለፈውም አይታችኋል። ኤሮፓ በሙሉ፣ አሜሪካ ድጋፉ ምን ያህል ድጋፍ እንዳደረገ፣ እንደ ዲያስፖራ ማለት ነው፣ ምን ያህል ድጋፍ እንዳደረገ አይተናል።
በምን አይነት መንገድ ነው በጋራ መቆም ያለባቸው ይላሉ? የኢትዮጵያን እውነት በማሳወቅ ረገድስ?
Well, economically ስምምነት፣ አንድነት፣ መፋቀር፣ መወያየት ብዬ ነው ማምነው እኔ።
እናመሰግናለን። እንግዲህ በኢትዮጵያ የሚኖረው ቆይታ ጥሩ እንዲሆን እንመኛለን። የዲያስፖራ አባል አቶ ያሲን ሳላህ አብድራህማን ስለ ጊዜው እናመሰግናለን።
እሺ፣ በጣም አመሰግናለሁ።
መልካም ቀን ይሁንልዎት።
ተመልሰናል። ክቡራትና ክቡራን እየተከታተላችሁን አብራችሁን እስከ ፍጻሜያችን ድረስ እንድትዘልቁ አሁንም እንጋብዛለን። ከባለፈው የፈረንጆቹ 2021 ዓመት አፍሪካ ከጠፈሩ ዓለም በሳይንሱ ማለት ነው በህዋ ምርምር ከሰበሰበችው መረጃ ከ2 ቢሊዮን ዶላር በላይ የሚያወጣ የምጣኔ ሀብት ጠቀሜታ እንዳገኘች መረጃዎች ያሳያሉ። ይህን ጉዳይ ልናጋራቸው ነው።
ያው በኬንያ እየተካሄደ ያለው አዲሱ የአፍሪካ የጠፈር ኮንፈረንስ ተከትሎ ሲጂቲኤን አፍሪካ ያጠናከረውን ዘገባ ዘአማኑኤል መንግስቱ ያቀርብልናል።
It's been more than 2 decades since South Africa.
2 አስርተ ዓመታት አለፉት ደቡብ አፍሪካ በአፍሪካ የመጀመሪያውን ሳተላይት ወደ ጠፈር ከላከች ያለው ሲጂቲኤን አፍሪካ ከዚህ ቀን አንስቶ በአህጉሪቷ የጠፈር ኢንዱስትሪ የተለያዩ ውጣ ውረዶችን አልፏል ሲልም ዘግቧል። እንደ ዓለም አቀፉ የጠፈር ትውልድ አማካሪ ከመንግስታት ቁጥጥር ውጪ የሆኑ የግሉ ዘርፎች ከተባበሩት መንግስታት ቢሮዎች ጋር ሽርክና በመፍጠር ላለፉት 5 ዓመታት በሰሯቸው ስራዎች በሀገሪቷ የጠፈሩ ኢንዱስትሪ ፈጣን በሚባል ሁኔታ ሊያድግ ችሏል። እንደ ፈረንጆቹ በ2016 እና በ2019 መሃል ባሉ ዓመታት የአፍሪካ ሀገሮች 21 ሳተላይቶችን ማምጠቅ ችለዋል። ይህም አህጉሪቷ እስካሁን ወደ ጠፈሩ የላከቻቸውን የሳተላይት ቁጥር ወደ 41 አድርሶታል ሲልም ሲጂቲኤን በዘገባው አካቷል። በአህጉሪቷ ካሉ ሀገራት ግብጽ 9፣ ደቡብ አፍሪካ 8፣ አልጄሪያ 7፣ ናይጄሪያ 6፣ ሞሮኮ 3 ሳተላይቶችን ያመጠቁ ሲሆን እንደ ጋና፣ ሱዳን፣ ኢትዮጵያ፣ አንጎላ፣ ኬንያ፣ ሩዋንዳና ሞሪሼስ ያሉ ሀገሪቶች ደግሞ እስካሁን ድረስ አንድ ሳተላይት ማምጠቅ ችለዋል ሲልም ሲጂቲኤን በዘገባው አካቷል። የመጠቁት ሳተላይቶችም አብዛኞቹ ለገበያና ለአየር ንብረት ቁጥጥር፣ ለተፈጥሮ አደጋ፣ ለግብርና እንዲሁም ለቴሌኮም ዘርፍ የሚውሉ ናቸውም ሲል ሲጂቲኤን ዘግቧል። እንደ ምድራችን የሳተላይት መቆጣጠሪያ ጣቢያ አህጉሪቷ ካመጠቀቻቸው 41 ሳተላይቶች ውስጥ ዘጠኙን ብቻ ነው በአፍሪካኖች ዲዛይን የተደረጉት ብሏል። ቻይና ደግሞ በሀገሪቱ በዘርፉ ቀዳሚውን ፕሮግራም በመዘርጋት በዋናነት ለናይጄሪያ፣ ለሱዳን፣ ለአልጄሪያና ለኢትዮጵያ ድጋፍ እየሰጠች ትገኛለች ሲልም ሲጂቲኤን በዘገባው አካቷል። የግብጽ የጠፈር ኤጀንሲም ከቻይና ጋር በመተባበር በተያዘው የፈረንጆቹ ዓመት መጨረሻ ላይ ሳተላይት ለማምጠቅ እየሰሩ መሆናቸውንም በዘገባው ተካቷል። እንደ 2021 የዓለም አቀፍ ኢኮኖሚክ ጉባኤ ከጠፈር ሳተላይት ከተሰበሰቡ መረጃዎች አፍሪካ እስከ 2 ቢሊዮን ዶላር የሚደርስ ምጣኔ ሀብት ማግኘት እንደቻለች በሪፖርቱ መቀመጡን ሲጂቲኤን በመዘገብ ዜናውን ቋጭቷል።
ወደ ተመራረጡ የቢዝነስ መረጃዎች ነው የምናልፈው። ሁናቸው ታዬ ተረኛ አቅራቢ ነው። ጤና ይስጥልኝ ሁናቸው።
ጤና ይስጥልን። እንዴት አደራችሁ?
አለን ይመስገን።
ይመስገናለን። እንጀምር።
እንቀጥል።
አመሰግናለሁ። በቢዝነስ መረጃዎቻችን የዋጋ ግሽበትና የተዛባውን የኢትዮጵያ ኢኮኖሚ መዋቅራዊ ችግሮችን መፍታት እንደሚገባ የምጣኔ ሀብት ባለሙያዎች ገልጸዋል። ኢትዮ ቴሌኮም አሻም ቴሌና እንዲሁም ደግሞ ቴሌ ገበያ የተሰኙ ሁለት አዳዲስ አገልግሎቶችን ይፋ ማድረጉን፣ ዚምባብዌ ጸረ ሙስና ላይ ትኩረት ሰጥታ እየሰራች መሆኗና በዩክሬንና ሩሲያ መካከል ያለውን ግጭት ተከትሎ በተለይም ለፖላንድና ቡልጋሪያ ሲያቀርብ የነበረው የጋዝፕሮም ኩባንያ አሁን ላይ ምርቱን ማቋረጡን ይፋ አድርጓል። እነዚህ እንመለከታለን። ወደ ዝርዝሮቹ ከማለፋችን በፊት ግን የቢዝነስ ዘገባ ስፖንሰራችን መልእክት ተከታትለን እንመለሳለን።
ጥበብን ይገልጣል፣ ብርሃን በሌሊት ይተጋል።
ይቀሰቅሳል። ለህልመኞች፣ ለታታሪው፣ ለባለስኬቶች አርቆ የሚያይበት አይን አለው። የሚነቃበት ደውል አለው። ብርሃን በሁሉም ለሁሉም ይገኛል። የሚጸናበት ልብ አለው። አይቆምም፣ አያቋርጥም፣ ይጨምራል። እንደ ስማችን ብርሃን ነው ስራችን። ብርሃን ባንክ።
ብርሃን ባንክ እናመሰግናለን። ቀዳሚ መረጃዬ በኢትዮጵያ ምጣኔ ሀብት ላይ የሚስተዋለውን የዋጋ ግሽበትና አሁን ያለበትን መዋቅራዊ ችግሮች ሊፈቱ እንደሚገባ የኢትዮጵያ ኢኮኖሚክስ አሶሲዬሽን ይፋ አድርጓል። አንድ ጥናት አስጠንቶ ነበር። እንግዲህ አሶሲዬሽኑ በሀገሪቱ ምጣኔ ሀብት ላይ እንዲሁም ደግሞ የዋጋ ግሽበት እንዲሁም መዋቅራዊ ችግሮችና የፖሊሲ አማራጭ ላይ ያጠናውን ጥናት ነው አስመልክቶ ትናንት ለጋዜጠኞች ማብራሪያ ሰጥቶ ነበር። በተለይም የአቅርቦት ማነስና የፍላጎት መጨመር ለዋጋ ግሽበቱ ከፍተኛ የሆነ አስተዋጽኦ የሚያደርጉ ጉዳዮች መሆኑም በጥናቱ ላይ ተካቷል። የግብርና ምርትና ምርታማነትን የሚያፋጥኑ የአሰራር ዘዴዎችን ለአነስተኛ አርሶ አደር ማቅረብ፣ በተለይ ደግሞ ገቢ ንግድ ላይ የሚጣለው ታሪፍ ተመጣጣኝ የሚሆንበት መንገድንም ማፈላለግ እንደሚገባ በጥናቱ እንደ ምክረ ሀሳብ ተቀምጧል። ከዚህ በተጨማሪ በተለይም ባንኮች ለተቀማጭ ገንዘብ የሚሰጡት ወለድና ለብድር የሚጠየቀው ወለድ የዋጋ ግሽበትን ያገናዘበ እንዲሆን ማድረግ ሊወሰዱ ከሚችሉ ጥቂት እርምጃዎች መሆናቸውን ጥናቱ አትቷል። እንደምናስታውሰው ለምታስቀምጥበት ወይም ደግሞ ለሚቀመጥበት የሚከፈለው ወለድና እንዲሁም ደግሞ ስትበደር የሚከፈለው የወለድ ምጣኔ በጣም ሰፊ የሆነ ልዩነት ያላቸው ናቸው። እነዚህ ደግሞ መስተካከል እንደሚገባቸው ነው በጥናቱ ላይ ይፋ የተደረገው። በግልም ሆነ በመንግስት ተቋማትም እንዲሁም በማህበረሰቡ ዘንድ የሚታዩ አንዳንድ ጊዜ ብክነቶችንም ካላግባብ የሚደረጉ ብክነቶች አሉ። እነዚህንም ማስወገድ እንደሚገባ፣ የኃይል አጠቃቀም ላይ ማሻሻል እንደሚገባና ሌላው ደግሞ የዋጋ ግሽበቱን ተከትሎ በከፍተኛ ደረጃ የሚጠቁ የህብረተሰብ ክፍሎች አሉ። እነዚህን የማህበረሰብ ክፍሎች ለይቶ ደግሞ መደገፍ እንደሚያስፈልግም በጥናቱ ይፋ ተደርጓል። መረጃውን ያደረሰን ባልደረባችን አባዲ ወይናይ ነው። ሌላው ርዕሰ ጉዳያችን ኢትዮ ቴሌኮምን የተመለከተ ነው። ኢትዮ ቴሌኮም አሻም ቴሌና ቴሌገበያ የተሰኙ ሁለት አዳዲስ አገልግሎቶችን ይፋ አድርጓል። የኩባንያው ኃላፊዎችና ሰራተኞች በተገኙበት ነው ሁለቱንም አገልግሎቶች ይፋ የተደረጉት። በዚህ መርሃ ግብር ላይ እንግዲህ የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ እንዳሉት በተለይም አዳዲስ አገልግሎቶች ደንበኞች ከኩባንያው ጋር ያላቸውን ቅርበት እንዲሁም ደግሞ ትስስር የሚያጠናክሩ መሆናቸውን አንስተዋል። አገልግሎቶቹም ከትላንትና ጀምሮ ተግባራዊ እንደሆኑ ይፋ አድርገዋል። ከአገልግሎቶቹ አንዱ የሆነው አሻም ቴሌ ደንበኞች የቴሌኮም አገልግሎት ሲጠቀሙ እንዲሁም ክፍያቸውን በቴሌብር ሲሰበስቡ ወይም ደግሞ ሲፈጽሙ በሚሰበስቧቸው ነጥቦች አማካኝነት ሽልማት እንዲያገኙ ያስችላቸዋል። ይህ እንግዲህ ደግሞ የአሻም ቴሌ ደንበኛ መሆንን ይጠይቃል ማለት ነው። ይህ ማለት ደንበኞች አገልግሎት ለማግኘት በሚፈጽሙት የአገልግሎት ግዢ ብዛትና በቴሌብር በተፈጸመ ክፍያ ብዛት የተሻለ ተጠቃሚ እንዲሆኑ የማድረጊያ ስልት መሆኑንም አክለዋል። ሌላው ሁለተኛው ደግሞ ቴሌገበያ ነው። የቴሌኮም አገልግሎት ኦንላይን ሽያጭ አማካኝነት ደንበኞችን ተጠቃሚ ማድረጊያ አንዱ ዘዴ ነው። በተለይም አሁን ካሉት ከ600 በላይ የሽያጭ ማዕከላት በተጨማሪ ደንበኞች ካሉበት ሆነው የኢትዮ ቴሌኮም ምርቶችን በቴሌብር አማካኝነት መግዛት እንዲችሉም እድል ይፈጥርላቸዋል ተብሏል። ደንበኞች ቴሌገበያ የኢትዮ ቴሌኮም ድረገጽን በመጠቀም የሽያጭ ማዕከላትንም ማግኘት እንደሚችሉ ነው ፍሬሕይወት ታምሩ የገለጹት። መረጃውን ያደረሰን የኢትዮጵያ ዜና አገልግሎት ነው። ከውጭ ወደ መረጥናቸው የቢዝነስ ዘገባዎቻችን ስናልፍ ደግሞ ዚምባብዌ እንመለከታለን። የዚምባብዌ ጸረ ሙስና ኮሚሽን በተለይ በሀገሪቱ ድንበሮች አካባቢ ላይ ሙስና እየተስፋፋ መምጣቱን ተከትሎ የሀገሪቱ የገቢዎች ባለስልጣን ኃላፊዎች ላይ አሁን ላይ የተደራጀ ክትትልና ቁጥጥር እያደረገ እንደሚገኝ አስታውቋል። በዋናነት የአደንዛዥ እጽ ዝውውር፣ የቁም እንስሳት ስርቆት፣ ህገወጥ የገንዘብ ዝውውርና የማዕድናት ማሸሽ በሀገሪቱ ድንበሮች አካባቢ የሚፈጸሙ ከፍተኛ ወንጀሎች መሆናቸውን የሀገሪቱ ጸረ ሙስና ኮሚሽን ይፋ አድርጓል። ይህም ዚምባብዌን በየዓመቱ 1.8 ቢሊዮን የአሜሪካን ዶላር እያሳጣት መሆኑም ይፋ ተደርጓል። የዚምባብዌ ጸረ ሙስና ኮሚሽን ከዚህ ቀደም ህገወጥ የሰዎች እና እቃዎች ዝውውር ላይ ይሳተፋሉ በሚል የሀገር አቋራጭ አሽከርካሪዎች ላይ ትኩረት አድርጎ የነበረ ሲሆን አሁንም ከአሽከርካሪዎች ቅሬታ ሲነሳበት ቆይቷል። አሁንም አልተፈታም ችግር። ይህንን መነሻ በማድረግ ደግሞ በተለይም በድንበር አካባቢዎች ይህንን ስራ የሚያሳልጡ ባለስልጣናት ላይ ከፍተኛ የሆነ የተደራጀ ክትትል እያደረገ መሆኑን ይፋ አድርጓል። ከሙስና ወንጀል ጋርም በተያያዘ በቁጥጥር ስር የዋሉ ንብረቶችን መንግስት እንደሚወርስም ይፋ ማድረጉን የአፍሪካ ኒውስ ዘገባ ያመለክታል።
የመጨረሻው ርዕሰ ጉዳያችን ሩሲያን የተመለከተ ነው። የሩሲያዊ ነዳጅ አምራች ኩባንያ ጋዝፕሮም በተለይም አሁን ካለው ወቅታዊ ሁኔታ ጋር ተያይዞ ለፖላንድና ለቡልጋሪያ የሚያቀርባቸውን የተፈጥሮ ጋዝ ምርት ማቆሙን ይፋ አድርጓል። የሩሲያና ዩክሬን ጦርነት ከተጀመረ በኋላ ከሩሲያ የሚያገኙት የነዳጅ ምርት የተቋረጠባቸው የመጀመሪያዎቹ ሀገራት መሆናቸውንም ይፋ ሆኗል። ፖላንድና ቡልጋሪያ ማለት ነው። ሀገራቱ እንግዲህ ክፍያቸውን በሩብል መክፈል ስላልቻሉ ምርቱን መላክ ማቆምን ነው ኩባንያው ያስታወቀው። እንግዲህ ሩሲያ በተለይም የነዳጅ ምርቶቿን የሚገዙ ሀገራት ከምዕራባውያን ከሚጠቀሙበት የአሜሪካን ዶላር ወይም ደግሞ የአውሮፓ ዩሮና እንዲሁም ደግሞ ፓውንድ የመሳሰሉ ክፍያ አልፈጽም የሚል ማስጠንቀቂያ መስጠቷ ይታወሳል። በዚህም መሰረት በሀገሪቱ የመገበያ ገንዘብ ሩብል እንዲጠቀሙ ትዕዛዝ አስተላልፋ ነበር። እንግዲህ ሁለቱ ሀገሮች የመጀመሪያዎቹ የምርት አገልግሎት የተቋረጠባቸው ናቸው ማለት ነው። የሩሲያ መንግስት ንብረት የሆነው ጋዝፕሮም የአውሮፓን 40% የተፈጥሮ ጋዝ ፍላጎትም የሚያሟላ ትልቅ ኩባንያ ነው። የሩሲያ የተፈጥሮ ጋዝም ወደ አውሮፓ የሚያደርሰው በፖላንድና ቡልጋሪያ በኩል በተዘረጋው መስመር እንደነበር ነው መረጃዎች የሚጠቁሙት። የጋዝፕሮም ኩባንያ ውሳኔ ሌሎች የአውሮፓ ሀገራትንም ተጎጂ ሊያደርጋቸው ይችላል ተብሏል። ባለፈው የፈረንጆች ዓመት ብቻ 50% የተፈጥሮ ጋዝ ፍላጎቷን ከሩሲያ ባገኘችው ምርት ያሟላችው ጀርመን እጅጉን ተጎጂ ከሚሆኑ ሀገራትም ዋነኛዋ ነች ተብሏል። ወዳጅ ያልሆኑ ሀገራት በሩሲያ ላይ ትክክለኛ ያልሆነ የኢኮኖሚ ጫና ለመፍጠር የወሰዷቸው እርምጃዎችም ወደ ሩብል የክፍያ ስርዓት እርምጃ እንዳስገባት ሞስኮ እየገለጸች ነው የምትገኘው። የአውሮፓ ሕብረት ኮሚሽን በበኩሉ የሩሲያ እርምጃ ሌላኛው የስም ማጥፋት ተግባር ነው ሲልም እየገለጸ ነው የሚገኘው። የሩሲያው ፕሬዚዳንት ቭላዲሚር ፑቲን ግን ወዳጅ ያልሆኑ ያሏቸው ሀገራት ነዳጅ ሲገዙ በሩሲያ መገበያያ ሩብል መክፈል አለባቸው የሚል ውሳኔም ማሳለፋቸውን ሲጂቲኤን በዘገባው አስታውሷል። አሁን የነበሩ መረጃዎችም ይህንን ይመስላሉ።
እናመሰግናለን።
እናመሰግናለን ናቸው።
መልካም ቀን።
መልካም።
እኔም አመሰግናለሁ።
ከመሬት አንስተን ባፋጨናት፣ ባገኘናት ብልጭታ ለኩሰን፣ ከብርሃኑ ጭሱ እኩል ተጨናብሰን ነገን ስንኩል፣ ከሚነፍሰው ጥፋት ከለል፣ ከማይወርድ ከፍታ መስቀል፣ በብርሃን ፍጥነት መገስገስ፣ ከፍ ከፍ ገደብ ወደሌለው ከፍታ መድረስ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
የዕለተ ሐሙስ ጤና ይስጥልኝ ኢትዮጵያ በተከታተላችሁት መልኩ ተጠናቋል። ስለ አብራችሁን ቆይታ ስላደረጋችሁ እናመሰግናለን።
መግደላዊት ደረጀና እኔ ሰለሞን ኃይለ ኢየሱስ ከዳይሬክተራችን ናታን በጋራ በመሆን ነበር። የካሜራ ባለሙያዎች፣ የቴክኒክ ክፍል ተቆጣጣሪ መሐንዲሶች በጥራት እንድንሻገር ረድተውናል። እናመሰግናለን ባልደረቦቻችን። የተወደዳችሁ የኢትዮጵያ ቴሌቪዥን ምርጫችሁ ሆኖ ስለዘለቀ ሆኖም ስለሚቆይ እናመሰግናለን። ቀናችሁ ሰናይ ይሁን። መልካም ጊዜ።
አዎ ባዲር አሰለጡና አላህ በሂ ከአላህ ጋራ ነጃት አብጥሩ።
آمين. ربنا تقبل منا إنك أنت السميع العليم. بسم الله الرحمن الرحيم.
ስሪዋቡን እንላለን። እዛ አባድር ይወስዳሉ። أخمت ناس زي نسا هن منيكا كلانا.
الحمد لله رب العالمين.
ወጣቶች የሚተዋወቁበት፣ የሚግባቡበት፣ እጮኛ የሚያደርጉበት በዓልም ነው። በዓለም ላይ ብቸኛ በዓል ለሀረሪዎች ብቻ ነው።
የሚመጡትን እንግዶች ሁሉ እንደ ቤታቸው አድርጎ እንዲቀበሉ።
የምስራቁ ክፍል የቱሪዝም መዳረሻ አካል ሆኖ እንዲተዋወቅ።
ምንም ሰው አልገባበትም። ነገር ግን እንደምትመለከቱት ይሄ ቆሻሻ መጣያ ነው ሆኖ ያለው።
እኔ ከገባው almost ወደ 4 ዓመት አካባቢ ሊጠጋኝ ነው። እስካሁን ድረስ ባለቤት ነኝ ብሎ የመጣ አካል የለም።
ባዶ በመሆናቸው አሁን ህጋዊ document ያለውም የሌለውም ተዳብሎ ነው የሚኖርና
Data ው system በራሱ እጃችን ላይ የለም።
ባለ አንድ ስቱዲዮ፣ ባለ ሁለት፣ ባለ ሶስት ያሉት ሁሉም ነዋሪ communal አላችሁ በሚል ውል ገብተን ክፍያ ፈጽመንበታል።
በተደጋጋሚ ቤቶች ኮርፖሬሽን ጠይቀናል፣ ምላሽ አላገኘንም።
መሬት ላይ የሌለ ላልተሰጠ ነገር ወለድ ክፈል ተብለ እየተከፈልን ያለ ነው ቢኖር እኛ ብቻ ነው።
ያልተገነባበትን ምክንያት እውነት ለመናገር አላውቅም።
ቁርጥ ያለ የጋራ መጠቀሚያ ይገነባላቸዋል ወይስ አይገነባላቸውም?
ተቋሙን ሲኖሩ የነበሩ አካላት ይሄ እንዳይገነባ ከዚህ ቀን ጀምሮ ተብሎ የተቀመጠ ደብዳቤ አለ።
ወደ ግል ባለሀብቶች የተዘዋወሩ የልማት ድርጅቶች
50.8 ቢሊየን ለመንግስት ገቢ መሆን ካለበት
ወደ መንግስት ካዝና አልገባም።
የመንግስት ውሳኔ ነው።
ከዚህኛው ኪስ አውጥተን ወደዚህኛው ኪስ እንዳናስተላልፍ ህግ ተቀምጧል።
ውጤታማ እንዲሆኑ በማሰብ ነው።
እንደሱ የሚል ህግ አለ ወይ?
የሚከለክልም ህግ የለም።
በህገ ወጥ መንገድ ነው የተላለፉት ነው የኔ ጥያቄ።
የለም። Strategic በሆኑ ጉዳዮች ላይ ትኩረት እንዲያደርጉ ያደርጋሉ ተብሎ የተወሰኑ ይሄም በውሳኔ ነው።
ምን ማለት ነው የመንግስት ውሳኔ ስንል?
የቴክኖሎጂ ለውጥ መጥቷል።
ለእውቀት ሽግግር 8 ሚሊዮን የአሜሪካ ዶላር ይታሰብለታል ይላል። ግልጽ አይደለም። የእውቀት ሽግግር መለኪያው ምንድን ነው?
በጥናት ነው። በጥናት ነው። ምንድን ነው የሚያሸጋግሩት እውቀት ይለያል። በውጤት ነው የሚለካው።
የነበረውን ማምረት የሚችለውን ተቋም አክስሮ የወጣ ባለሀብት ምን አይነት ቴክኖሎጂ፣ ምን አይነት እውቀት ነው ሊያሻግርልን የሚችለው?
ጥናት ሳይደረግ አይተላለፍም።
ዝም ብለን እየተዋጋን እንቀጥልና ዝም ብለን በነን እንጥፋ ወይስ እንዴት ነው? እስቲ ሰክነን ቁጭ ብለን መነጋገር እንችላለን?
ተሞክሯል። በመጠፋፋት በኩል አንዳችን አንዳችንን አጥፍተን የቀረነው እፎይ እንላለን የሚለው አካሄድ እንዳላስኬድ አይተነዋል። ካየነው አሁን ደግሞ እስቲ ይሄንን እንሞክረው።
ጠመንጃውን ሞከር ነው አይደለም? ጦሩንም ሞከር ነው፣ ጎራዴውንም ሞከር ነው። በዚህ በ21ኛው ክፍለ ዘመን በ22ኛው ክፍለ ዘመን መባቻ ላይ የሚያስፈልገው ነገር ቆም ብሎ መደማመጥ ነው።
አገር የሚባል ነገር እንዲቆም ከሆነ ሁላችንም የምንፈልገው አገርን በሚያቆሙት መሰረታዊ ጉዳዮች ላይ እንስማማ። መጀመሪያ
Giant giant የሆኑ አገራዊ ጉዳዮች ላይ መፍትሄው መመካከር ነው። መፍትሄው የህዝብ ተሳትፎን ያረጋገጠ ውሳኔ።
የሚያግባባ ፖለቲካ ስርዓት ላይ ብንስማማ እኮ ለአፍሪካ በሙሉ ምሳሌ እንሆናለን።
አሁን ያለብን ትልቅ ጥያቄ ይሄ ነው።
መተዛዘን ቢኖር፣ መተሳሰብ ቢኖር፣ መረዳዳት ቢኖር፣ ሁሉም ቢተባበር፣ ሰው ለሰው ቢፋቀር፣ ሁሉም ቢተባበር የት ይደረስ ነበር? ቢጥር ቢጥር የት ይደረስ ነበር? ሁሉም ቢፈቃቀር በመልካም መንፈሱ፣ ክፋት፣ ምቀኝነት የትም በደረሱ።
ዛሬ የተቸገረ ነገ መርዳት ይችላል። ብዙ ያለን መሆን አይጠበቅብንም። ካለን ጥቂት እያካፈልን ብዙዎችን ማጽናናት፣ የብዙዎችን ጓዳ ማበስ ብንችል ኢዱም ፋሲካውም እጅግ ያማረ፣ ብዙዎች በደስታ የሚያሳልፉትና አንድ ቀን ደግሞ በዘራነው ልክ የምናጭደው ይሆናል።
በጣም ተደስቻለሁ። አይቼም አላውቀው ነው ያየሁት። በአጥሩ ስር እንኳን የማንሄደው ሰዎች ነን ዛሬ ገብተን ይቧረቅን።
በጣም ደስታ ተሰምቶኛል። በጣም ደስታ ተሰምቶኛል። እውነት ለመናገር ያልተጠበቀ ነው።
ደስ ይላል። እንግዲህ የዓመት በዓሉን በጣም ደስ ብሎ እንውላለን። ይሄ ለአንድ ራሴ ነው። 2 ወርም አልጨርሰው፣ 3 ወርም አልጨርሰው፣ እግዚአብሔር ይስጥልን እንላለን።